ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ለእግዚአብሔር ቃል ክብር እንነሳና የዛሬ ትምህርት ክፍላችን የምናነበው ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 17። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትን የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ። ይሄ የእግዚአብሔር ቃል ነው።
የእግዚአብሔር ስም የተመሰገነ ይሁን። ስሙ ይቀደስ፣ ከፍ ከፍ ይበል። አሜን አሜን። ዛሬ በመዝሙር በተደጋጋሚ የቀረበልን ትልቅ ግብዣ እግዚአብሔር የተስፋ አምላክ ነው፣ የሚያቆም አምላክ ነው፣ የሚደግፍ አምላክ ነው። ከመስቀሉ የት እንሄዳለን? ወደ እሱ ነው የምንቀርበው፣ ተስፋ እሱ ጋር ነው ያለው የሚል ግብዣ ነው እና እኔ በልቤ ውስጥ የተሰማኝ እዚህ ቁጭ ብዬ ታዲያ ለምንድን ነው ወደ እሱ ማንመጣው የሚል ነው። እንግዶች ምናልባት ዛሬ ካላችሁ እዚህ ቤት ውስጥ በጣም በእግዚአብሔር ፍቅር ልለምናችሁ እፈልጋለሁ። ስጡት ልባችሁ ለሱ። በእውነት በኋላ መጨረሻ ላይ ነው የሚጸለየው አውቃለሁኝ፣ ግን ከአሁኑ ልለምናችሁ እፈልጋለሁ። ከእርሱ ሌላ የምንሄድበት ስለሌለ እባካችሁ ልባችሁን ከፍታችሁ ጌታ ኢየሱስ ሆይ ወደ አንተ እመጣለሁ፣ ተስፋዬ መስቀልህ ነው፣ ለእኔ የሞትክልኝ አለኝታዬ አንተ ነህ ብላችሁ ተቀበሉት። ይህን ግብዣ ነው የማቀርበው። በኋላ መጨረሻ ላይ ምናልባት ወንድማችን ሮቤልም እንደዚሁ ያቀርባል። ይሄንኑ ወስናችሁ ብትሄዱ ዛሬ ጥሩ ነው። በእውነት ለምን ታሳልፋላችሁ? የእግዚአብሔር በረከት ከሁላችን ጋር ይሁን። አጭር ጸሎት እንጸልይና እንቀጥላለን። እግዚአብሔር ሆይ ክብር ላንተ ይሁን። የተስፋ ድምፅ ስላለህ ተመስገን። እግዚአብሔር ሆይ የትም ቦታ መሬት ላይ ተስፋ የለም፣ እየሰማን እያየን ነውና ጌታ ሆይ ምንም ተስፋ የሚሰጥ ነገር የለም። አንተ ዘንድ ግን ሙሉ ተስፋ አለ፣ የህይወት ተስፋ አለ። እግዚአብሔር ሆይ ይህን እንድናዳምጥ ልባችንን ክፈተው። አንተም በራስህ መንፈስ ተናገረን። እግዚአብሔር ሆይ የቃልህን ብርሃን ክፈትልን፣ አብረኸን ሁን። ክብር በሰማይ በምድር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ይመስገን። እዚህ ያላችሁትን ሁሉ እግዚአብሔር ይባርካችሁ። በዚህ በመስኮቱም የምትከታተሉትን ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። የዛሬው ርዕሳችን በሰሌዳ ላይ ተጽፎ እንዳገኛችሁት ሁሉ ከመቅደስ ጋር የተያያዘ ንግግር ነው ዛሬ የምናወራው። መቅደሱ የወንበዴዎች ዋሻ ወይስ ደግሞ የሆሳዕና ዝማሬ የሚቀርብበት ነው? እሱ ነው ጥያቄው። በመቅደሱ ወንበዴዎች ያሉበት ቦታ ነው ወይስ ደግሞ ሆሳዕና ዘማሪዎች ያሉበት ነው? ይሄንን እዚህ ላይ ለጥፈነዋል እንዴ? በመቅደሱ ውንብድና በመቅደሱ ሆሳዕና ብለን ያልነውን ማለት ነው። ሁለቱም አለ ነው።
ይሄ በጣም መቼም የሚያስገርም ነገር ነው። ጉራማይሌ መልክ እንዴት ይኖረዋል መቅደሱ? መቅደሱ እንዴት ወጥ አይሆንም? አይደለም። አንዳንዴ ውንብድና ወንበዴዎች የሚደበቁበት ጎሬ ሊሆን ይችላል ይሄ መቅደስ። እግዚአብሔር ያድነን በእውነት ግን ሊሆን ይችላል። መቅደሱ የወንበዴዎች መናኸሪያ ሊሆን ይችላል። ግን ደግሞ መቅደሱ የታሰበው ለሆሳዕና ነው። የታሰበው ለዝማሬ ነው፣ ለአምልኮ ነው፣ ለቅዳሴ ነው። ውዳሴ ኢየሱስ እንዲቀርብበት ነው። ለዚህ የታለመው ነገር፣ ለዚህ የታሰበው የተዘጋጀው ነገር ግን አንዳንዴ ወንበዴዎች ይፋንኑበታል። ከዚህ የተነሳ ነው ይህንን ርዕስ የያዝነው። ዛሬ እንደምታውቁት ባለፈው ሳምንት ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ በትልቅ ድል በአህያ ላይ ሆኖ፣ ትንሽ ያስቃል ይሄ ንግግር፣ በድል በአህያ የሚለው ንግግር ያስቃል። ምክንያቱም ድል ከፈረስ ጋር ነው የሚያያዘው እንጂ ከአህያ ጋር አያያዝም። አህያ መቼም የአንድ ምስኪን ሰው መጓጓዣ ነው እንጂ የጦረኛ መጓጓዣ አይመስልም። እነሆ ንጉስሽ፣ እነሆ ንጉስሽ ትሁት ሆኖ በአህያ በአህያይቱም ውርንጫ ላይ ተቀምጦ ወደ አንቺ ይመጣል የሚለው የእግዚአብሔር ቃል የተነገረው በዘካርያስ ላይ የተፈጸመበትን ማቴዎስ 21 ላይ ስንመለከተው ነበር። ባለፈው ሳምንት ከወንድም ማሙሻ ጋር ይህንን አብረን ስናየው ነበረ እና የዚህ የማቴዎስ ወንጌል ጠቅላላ ጭብጥም ይኸው ነው። እነሆ ንጉስሽ፣ behold your king፣ ይኸው ንጉስሽ መጣልሽ ንጉስሽ የሚል ነው በአጠቃላይ። እና ማቴዎስም ይህንን ነው ሲያበስር የኖረው። አሁን ደግሞ በጣም በይፋ በተለይ በዚህ ምዕራፍ ላይ መጣ ንጉሱ፣ ሆሳዕና የዳዊት ልጅ መጣ፣ ልናከብረው መጣ፣ አሁን የሚያድነው መጣ፣ መሲሁ መጣ በሚል ዜማ የተቀበሉበትን እሱን ታሪክ እያነበብን ነበር። እርግጥ ይሄ ሆሳዕና ገብቷቸዋል ወይ የሚል ጥያቄ ማሙሻ አንስቶ እንደነበረ ገምታለሁኝ። ይህንን አንዳንድ እንደሰማሁት ሆሳዕና ገብቷቸዋል ወይ ወይስ እንዲያው ዜማው ደስ ብሏቸው ነው የሚያጨበጭቡት? አብዛኛው ሰው አጨብጫቢ ነው ወይስ ከልቡ አምላኪ ነው የሚል ጥያቄ ተነስቶ እንደነበር አውቃለሁ። ግን ስለ አብዛኛው ሰው አሁን በጣም የምናስብበት ሁኔታ አይደለም። ለጊዜው ወደ ራሳችን ትኩር አድርገን እንድንመለከት ነው የምጋብዛችሁ። ቢገባቸውም ባይገባቸውም ግን የክርስቶስን መሲህነት ያወጁበትን በዓል ነው ስንመለከት የነበረው። ኢየሱስ ክርስቶስ ገባ ወደ ኢየሩሳሌም። በትንቢት የተነገረው ተፈጸመ። ንጉስነቱ ታወጀ። ሲገባ ግን ምን አረገ ነው ዛሬ ጥያቄው። ሲገባ ምን አረገ? የት ገባ? እነሆ ንጉስሽ በአህያ ላይ ሆኖ የት ገባ? ቤተ መንግስት ገባ። ንጉስ ከተባለ እዚያ ነው መግባት ያለበት። አልገባም። የሚገርም ነገር ነው። ንጉስ ተብሎ ተጨብጭቦለት ተሰግዶለት፣ እንዴ የቤተ መንግስቱ በር ያውልህ በዚያ በኩል ነው ግባ፣ ቄሳሩን ደምስሰዋ፣ አፍርሰዋ፣ ያዛ ስልጣኑን። እንዴ አንተ ንጉስ አይደለህም እንዴ? አይ ቤተ መንግስት አይደለም የገባው። አይገርምም? አገባቡ ፖለቲካዊ አልነበረም በፍጹም። የህዝቡ ጭብጨባ ይጋብዛል ወደ ቤተ መንግስት እንዲገባ። የእሱ ልቡና ግን ወደ መቅደስ፣ ወደ መቅደስ። እና ዛሬ የምናየው ወደ መቅደስ የገባውን ንጉስ ነው። ወደ መቅደስ በተደጋጋሚ ይሄ መቅደስ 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 የሚለው አለ። ሶስት ጊዜ ያነበብኩት እኔ። ለምሳሌ እዚህ ምዕራፍ 21 ላይ ዛሬ በተለይ የምንመለከተው ክፍል ሲጀምር ራሱ እንደዚህ ነው ብሎ የሚጀምረው፣ ኢየሱስም ወደ መቅደስ ገባና ብሎ ነው የሚጀምረው። በኋላም ደግሞ ቁጥር 14 ላይ በመቅደስም ዕውሮችና አንካሶች ወደ እሱ ቀረቡና ፈወሳቸው ይላል። በኋላም ዝቅ ብሎ የምትመለከቱት እሱ ነው። በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው ይላል። So it's all about the temple። የእግዚአብሔር ቤት መቅደሱ ነው። ኢየሱስ ክርስቶስ ንጉሥ ሆኖ መጥቶ ወደ መቅደስ ገባ። ለካ ቤቱ መቅደሱ ነው። ለካ ማደሪያው መቅደሱ ነው። ለካ ስራ የሚሰራበት ቦታ መቅደሱ ነው። መቅደሱ ለምን ገባ? እንዴት ገባ? ምን አረገ ገብቶ የሚለውን ነው ዛሬ የምንመራመረው። ሲገባ ያገኘው ምን አይነት ነገር ነው እና ምን አደረገ እሱ? ዛሬ ሲገባ ወደ መቅደሱ በጣም ይገባል እንጂ ባለቤት እሱ ስለሆነ ወደ መቅደሱ ይገባል።
ዛሬ ራሳችን እንድንመረምርም ነው አንድም የመጣሁት እዚህ በቃሉ ላይ አብረን እንድንመራመር ብዬ ነው። መቅደሱ እኛ ነንና፣ መቅደሱ እኛ ነንና፣ ለእርሱ ቤቱ እኛ ነንና ወደ እኛ ቢመጣ ይሄ ንጉሥ ምንድን ነው የሚያገኘው? እንዴት ነው የሚስተናገደው? የሚለውን አብረን እንድንመለከት ነው የምፈልገው ዛሬ። እና እግዚአብሔር በእውነት በቅዱስ መንፈሱ ያስተምረናል። እግዚአብሔር የተባረከ ይሁን። ግን አጭር ጸሎት እንጸልይ እንዴ? እስቲ እንጸልይ ደግሞ ልባችን ከፍተን ጌታ ሆይ ናና ወደ መቅደስህ ግባ፣ ወደ ልባችን ግባ፣ ገብተህ የምታደርገውን አርግ ብለን ደግሞ ባጭሩ እንጸልያለን። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይቀደስ። አንተ ጌታ ነህ፣ ንጉስ ነህ፣ ንጉስ ነህ፣ ትሁት ንጉስ፣ የዋህ ንጉስ ነህ፣ እማትረብሽ ንጉስ፣ ግን የምታጸዳ ንጉስ እና ወደ እኛ ወደ ልባችን ግባ፣ ወደዚህ መቅደስ ግባ፣ ወደ ቤተ ክርስቲያን ግባ። ኢየሱስ ሆይ እባክህ ከመግባት አንከልክልህ፣ አንተ ግባ። ገብተህ ግን ስራህን ስራ። አባታችን ሆይ ልባችንን ክፈተው፣ እንድናስተናግድህ እርዳን። በጌታ በኢየሱስ ክርስቶስ የተባረከ ስም አሜን። እግዚአብሔር ይመስገን። ይሄ ታሪክ የማቴዎስ ወንጌል 21ዱ ታሪክ በማርቆስ ወንጌልም አለ። እንደምታውቁት ማርቆስ 11ም ላይ አለ፣ ሉቃስም ላይ አለ፣ ሉቃስ 19 ላይ አለ። ተመሳሳይ ታሪክ ነው። እነዚህ ተመሳሳይ ወንጌላት የሚባሉት ሶስቱም ዘግበውታል። በማርቆስ 11፣ በሉቃስ 19 ላይ ተጽፏል ይሄው ታሪክ። እዚህ ደግሞ ማቴዎስ 21 ላይ ግን ዮሐንስም ደግሞ ጽፏል ይህንኑ መሳይ ታሪክ በዮሐንስ ወንጌል ምዕራፍ 2 ላይ። ትንሽ ግርታ የሚፈጥረው ዮሐንስ እንዴት ቸኮለ የሚያሰኝ ነው። ምዕራፍ 2 ላይ ነው የምታገኙት ይህን ታሪክ። እነዚህ ወደ ጌታ ኢየሱስ ክርስቶስ መስቀል መሄጃ ማጠናቀቂያው ላይ እንደሆነ አድርገው ነው የሚተርኩት። ዮሐንስ ግን ገና በምዕራፍ 2 ላይ ይህን ይተርከዋል። ይሄ ነገር እንዴት ነው የሚል ብዙ ጥያቄ ያስነሳል። እኔም እንደው አጥርቼ ይሄ ነው ለማለት ድፍረቱ ያንሰኛል እውነት ለመናገር። ግን ብዙ የመጽሐፍ ቅዱስ መምህራን እንደሚሉት ከሆነ ሁለት ጊዜ ሳይሆን አይቀርም የገባው ብለው ይላሉ። ወደ መቅደሱ የገባው ሁለት ጊዜ ሳይሆን አይቀርም ብለው ይላሉ። እኔ እንዴት እንዲህ ትላላችሁ ብዬ አልሞግታቸውም። ለእኔ የሚመስለኝ ምናልባት አንዱን ታሪክ ዮሐንስ አስቀድሞ ጽፎት ይሆናል እያልኩ ጥርጣሬ ነው ያለኝ። አሁን እዚያ ሙግት ውስጥ መግባትም ጨርሶንም ያስፈልገን አይደለም። ገብቷል ወይ መቅደስ? አዎ ገብቷል። ለእኛ ዋና ፋይዳው እሱ ነው። ገብቶ ምን አረገ፣ እንዴት አየው መቅደሱን የሚለው ነው ዋናው ነገር እና እሱ ላይ እንድናተኩር በጣም አድርጌ እፈልጋለሁኝ። በእውነቱ መቅደሱን ሲቃኝ እሱ መቅደስ ውስጥ ሲገባ ምን አየ የሚለውን በሶስት ዋና ዋና ሀሳቦች ከፍለን ብንነጋገረው ጥሩ ነው ብዬ አስባለሁ። ቅድም እንዳልኩት ሶስት ቦታ መቅደስ ስለተጠቀሰ፣ ስለዚህ ቢጋሩን በዚሁ አይነት ለማዋቀር ነው የሞከርኩት። የመጀመሪያው የመቅደሱ ጽዳት ነው። ገብቶ አጸዳ፣ ቆሽሾ ስለነበር መቅደሱ የጽዳት ስራ ነው የሰራው። መቅደስ ውስጥ የገባው ንጉስ ጠራጊ ንጉስ ነው። ጠራጊ ንጉስ ነው። አጽጂ ንጉስ ነው። ጽዳት ስራውን ነው የሰራው። ሁለተኛ መቅደስ ውስጥ የገባው ጌታ ፈዋሽ ጌታ ነው። መቅደስ ገብቶ ፈወሰ። አንካሶችን፣ እውሮችን ፈወሰ። ሶስተኛ መቅደስ ውስጥ ገብቶ ሆሳዕናን ተቀበለ፣ አምልኮን እሺ አለ፣ ስግደትን ተቀበለ። ሰዎች ተቆጡት እንጂ እሱ በመቅደሱ ሆሳዕና ተቀባይ ሆኖ ገባ። እግዚአብሔር የተባረከ ይሁን። እነዚህ ሶስቱን ብናያቸው ጥሩ ይመስለኛል። የጽዳት ስራውን፣ የፈውስ ስራውን፣ የአምልኮ ተቀባይነቱን፣ እነዚህ ሶስቱን አንድ ላይ ብንመለከታቸው ዛሬ ጥሩ ነው ብዬ አስባለሁ። እናንተ ትጉሃን ተማሪዎች ስለሆናችሁ እግዚአብሔር ይባርካችሁ። የአይናችሁ መፍጠጥ ይህን ይነግረኛል። እንዴ ጥሩ ነገር ነው በእውነት። እግዚአብሔር እንደዚህ አይነት ማህበር ስለፈጠረ በጣም ደስ ብሎኛል እኔ። እና እግዚአብሔር የትምህርት ገበታውን ይክፈትልን ለሁላችን። ወደ መቅደሱ የገባበትን ሁኔታ ቀስ ብለን ስንመለከት ያገኘውን ነገር ነው መጀመሪያ ማቴዎስ የሚነግረን። ማርቆስም ሉቃስም ይህንን ነው ቶሎ የሚናገሩት። ምን ይላል? እንዲህ ይላል ቁጥር 12፣ ኢየሱስም ወደ መቅደስ ገባና። በነገራችን ላይ ይሄ ወደ መቅደስ ገባና የዚያኑ ቀን የሆነ ነው ወይስ በማግስቱ የሚል ጥያቄም ይነሳል። እንዲያው አንዳንዶቻችሁ መመራመር ስለምትወዱ ነው። ምክንያቱም በማርቆስ ወንጌሉ ላይ ወደ ቢታንያ ሄዶ አደረ በማግስቱ መጥቶ ወደ መቅደስ ገባ ነው የሚለው። እንዴት ነው ይሄ ነገር የምትሉ ሰዎች አንዳንድ እንዴ ማርቆስ በማግስቱ እንደገባ ነው የሚናገር፣ ማቴዎስ ወዲያው እንደገባ ነው የሚያስመስለው። ምንድን ነው ካላችሁ ማቴዎስ ማግስት አላለንም፣ ዛሬም አላለንም። ለምን እናመዋለን በከንቱ? በማግስቱ ሊሆን ይችላል የገባው። አንዳንድ ጥያቄዎች ስለሚነሱ ነው እንደዚህ የምለው። እነዚህ ወንጌላቱ እርስ በርሳቸው ይጋጫሉ። ምንድን ነው ነገሩ? የግጭት ጥያቄ አይደለም፣ የአንጻር ጥያቄ ነው። አንጻር perspective፣ የአንጻር ጥያቄ ነው። ከየት አንጻር ነው የሚያየው ማቴዎስ፣ ማርቆስ ከምን አንጻር ነው የሚያየው እንደሚለው ነው። እናንተ ይህንን ታውቃላችሁ። ሙሉነት የሚገኘው ሁሉንም ስናይ ነው። እነዚያን ዕውሮች ዝሆኑን ብያኔ ስጡ የተባሉትን ታሪክ ሰምታችኋል። ዝሆን አምጥተው አይነ ስውሮች ናቸው እነሱ። ዝሆን ምንድን ነው? ምን አይነት አውሬ ነው ብለው ጠይቋቸዋል። ምን አይነት እንስሳ ነው ዝሆን ተብሎ ተጠይቀው ነበርና መጀመሪያ ወደ ጆሮዎቹ አካባቢ የዳበሰው ማን ነበር? እሱ አንደኛው አይነ ስውር። ዝሆን ማለት ማራገቢያ ነው፣ ማራገቢያ፣ ትልቅ ማራገቢያ ነው ብሎ በየነ፣ define አድርገው። ሌላው ደግሞ ጭራው አካባቢ የዳሰሰ ደግሞ አይነ ስውር እባብ የሚመስል ገመድ አይደል እንዴ? ዝሆን ማለት ገመድ አይደል እንዴ አለ አሉ። ወገቡን የዳሰሰው አይነ ስውር ግድግዳ ነው፣ በእውነት ዝሆን ማለት ግድግዳ ነው ብሎ እንዳለ ሁሉ የአንጻር ጉዳይ ነው። ከየት አንጻር ነው የምናየው? እና ማቴዎስ የሚያይበት አንጻር፣ ዮሐንስ የሚያይበት አንጻር፣ ሉቃስ የሚያይበት አንጻሮች ሊለያዩ ይችላሉ። ሶስቱም አይነ ስውሮች ልክ ናቸው። ግንብም አለ፣ ማራገቢያም አለ፣ ገመድም አለ። እና ለዚህ ነው አጠቃለን መጽሐፍ ቅዱስን ማወቅ በጣም ጥሩ የሚሆነው። ለዚህ ነው አገናዝበን ማወቅ በጣም ጥሩ የሚሆነው ለዚህ ነው። እና ይሄ ሰው ምናልባት የዚያን ቀን ወይም በማግስቱ መግባቱን እነዚህ ወንጌሎች ይናገራሉ። በማግስቱ የሚለውን መውሰድ ሳይሻል አይቀርም ብዬ እላለሁ። ምክንያቱም ማቴዎስን አያፋልስብንም፣ ማርቆስን ቁርጥ አድርጎ ስለሚናገር በዚህ አቅጣጫ። እንግዲያው እንደዚህ ይላል፣ ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የሚያስገርማችሁ በቀደም ዕለት ነው ይሄ ነገር የገባኝ። እኔ እስከ ዛሬ ድረስ ስል የነበረው የሚገዙትን ሳይሆን የሚሸጡትን አስወጣ ነው። ነጋዴዎቹን አባረረ አባረረ ሻጮቹን እያልኩ ስሰብክ ኖሬያለሁ። በቀደም ዕለት አንድ 4 ቀን ሆኖታል። አረ የሚገዙትንም አስወጥቷቸዋል። ለካ ሸማች ከሌለ ሻጭ የለም። ብዙ ሸማቾች ስላለን ነው የሚሸጡት ብዙ ሰዎች የሚሸጠውን ሁሉ። እንግዲያው ገዢዎችንም ሻጮችንም አስወጣ ብሎ ነው የሚናገረው ያለ። የምናየው ትዕይንት እሱ ነው። የሚገዙትንም የሚሸጡትንም ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችሁት አላቸው። ይሄ ምናልባት ስለ ኢየሱስ ክርስቶስ ከተሰማው ሁሉ አደናጋሪ ሳይሆን አይቀርም። መድኃኒታችን ኢየሱስ ክርስቶስ በዓለም የሚሳልበት ስዕል፣ በዓለም ሰዎች የሚሳልበት ስዕል፣ በፈላስፎች የሚሳልበት ስዕል፣ በተራቃቂዎች የሚሳልበት ስዕል ሁላችን የምናውቀው ነው። አንድ ለስላሳ የመካከለኛው ምስራቅ ሰው፣ ጠውላጋ፣ ጢማም፣ ጠጉሩ የተዘናፈለ፣ ሰናፊል ነገር የለበሰ፣ በእርጋታ የሚናገር ኢየሱስ የሚባል አንድ መምህር። ይሄ ነው አብዛኛው ስዕል። ግን ይሄ ያንን ስዕል የሚጣረስ ነው የሚመስለው። እንዴ ወንበር ይገለብጣል ኢየሱስ ክርስቶስ፣ ወንበር፣ የሰው ወንበር ይገለብጣል፣ ገበታ ይገለብጣል፣ ሳንቲሞች ያፈሳል። እንዴ ያባርራል፣ እንዴ ያባርራል፣ እርግቦች ያባርራል። ምን አይነት ነገር ነው? በሬ በግ ያባርራል። ዞር በል ይላል፣ ይቆጣል፣ እንደዚህ ይቆጣል። ለካ ይሄ ስዕል በደንብ አልተሳለም። ብዙ ቦታ ያለው ስዕል ይሄ አይደለም። ስለ ኢየሱስ ክርስቶስ ለስላሳ እጆች፣ ቅስስ ያለ ድምፅ ብቻ ነው የተሳለው። የሚያባብሉ አይኖች፣ አረ የሚቆጡ ነበልባላማ አይኖች፣ አረ ለስላሳ እጆች ብቻ አይደሉም፣ ጅራፍ የሚገምዱ ጠንካራ እጆች።
ብርቱ ድምፅ ያለው ጌታ ኢየሱስ እና እንደዚህ ሲያደርግ ነው የምናየው። ገለበጠ፣ አባረረ ሲል ነው የምናየው። በጎች በሬዎች ይላል ዮሐንስ። በጎችና በሬዎችን ይጨምራል። ማቴዎስ እነሱን አይጠቅስም እዚህ ላይ። እነዚህ በጎች፣ በሬዎች እና ርግቦች ያው እንደምታውቁት ለመቅደስ ስለሆነ በብሉይ ኪዳን ስርዓት ለመስዋዕት የሚቀርቡ ናቸው። ስለዚህ ለመስዋዕት የሚያስፈልጉ ስለሆኑ ይሸጣሉ። የሚሸጡት አሁን እዚህ እንደምንመለከተው የአሕዛብ አደባባይ ተብሎ በሚጠራው የመቅደሱ ክፍል ነው። ምናልባት ገበያው ውጪ ሊሆን ይችላል። አሁን ግን ምናልባት የኔ ጥርጣሬ እየገፋ እየገፋ መጥቶ እዚህ የአሕዛብ አደባባይ የሚባለው ውስጥ ገብቷል። የጸሎቱ ስፍራ ላይ ገብቷል። ከአሕዛብ አደባባይ ቀጥሎ መቅደሱ አለ፣ የውስጥ መቅደስ አለ። ከሱ ደግሞ ቀጥሎ ቅድስተ ቅዱሳን የሚባለው አለ። አሁን ይሄ የአሕዛብ አደባባይ የውጭኛው ክፍል ቢሆንም ግን የመቅደሱ area ውስጥ ነው ያለው። እዚያ ላይ ነው የሚሸጡት ያለ። እዚህ ውስጥ ሻጮች ብቻ አይደለም የሚናገረው። አይታችሁ እንደሆነ ገንዘብ ለዋጮች የሚልም አለ። Foreign exchange የሚሰሩ ሰራተኞች አሉ እዚህ ውስጥ። ለምንድን ነው ይሄ የ forex ስራ ያለው እዚህ ውስጥ ካላችሁ፣ በዚያ ጊዜ የመቅደስ ክፍያ፣ የመቅደስ መዋጮ የሚባል አለ። የመቅደስ የሚከፈል አለ። እንደ ግብር፣ እንደ ታክስ የመቅደስ ታክስ አለ። እሱን ለመክፈል ማንኛውም ሰው ይዞ በመጣው currency አይከፍልም። የመቅደስ መክፈያ special currency አለ። ጢሮሳዊ የሚባል special coin አሉ። Special የተለዩ ሳንቲሞች አሉ። እሱን የሚያገኙት ከነዚህ ገንዘብ ለዋጮች ነው። እና እነዚህ ገንዘብ ለዋጮች የሚያደርጉት ምንድን ነው? ሰው የራሱን ገንዘብ ይዞ ሲመጣ በጣም በትልቅ percentage ይመነዝሩታል። እና በጣም ብዙ ሀብት ነው የሚያጋብሱት በመመንዘር። በ exchange rate ኡን በጣም አድርገው ይጠቀሙበታል። እና ወንበዴዎች ናቸው፣ ምንም ጥያቄ የለውም። የሰው ገንዘብ ዘራፊዎች ናቸው። እነዚህን የገንዘብ ለዋጮች ሳንቲማቸውን ገልብጦ ነው፣ ገበታውን ገልብጦ ያባረራቸው። እና ሻጮቹም እንደዚሁ የትርፍ እና የስግብግብነት ምሳሌ እንደሆኑ መገመት እንችላለን። ጌታችን ኢየሱስ ክርስቶስ እንደሱ አደረገ፣ አባረረ፣ አስወጣ። ለምን አባረረ? ለምን አስወጣ? ምንድን ነው ምክንያቱ? የቤቱ ዓላማ ነው የገፋው እንዲህ እንዲያደርግ፣ ስላስጠሉት አይደለም። የበጎች ሽታም ይሄን ያህል አፍንጫውን ስለሰነፈጠ አይደለም። ዓላማው ስለተዛባ ነው። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዶች ዋሻ፣ የስግብግቦች ጎሬ ያደረጋችሁት፣ የራስ ጥቅም ፍለጋ ማሳደጃ ቦታ አረጋችሁት ቤቱን። ቤቱ ምንድን ነው? መቅደስ ነው። ግን ሰዎች ትርፍ ፍለጋ ይመጣሉ። ጸሎት ፍለጋ አይደለም፣ አምልኮ ፍለጋ አይደለም፣ አንዳች ጥቅም ፍለጋ ይመጣሉ። ቤቱ መሸጫ መግዣ ሆነ። ይሄንን አደረጋችሁት፣ ዓላማው ተሳከረ ብሎ መድኃኒታችን ኢየሱስ ክርስቶስ ሲቆጣ ታዩታላችሁ። ስለ ቤቱ ሲናገር የአባቴ ቤት ይላል በዮሐንስ ወንጌል 2 ላይ። እዚህ ደግሞ ቤቴ፣ ቤቱ ባለ ቤት አለው። ይሄ ቤት በመሰረቱ የአባቴ ቤት ነው። ይሄ ቤት የእግዚአብሔር ቤት ነው። እናንተ የፈለጋችሁትን ልታደርጉ አይፈቀድላችሁም። የቤት ባለቤት አለ ነው የሚላቸው። የቤት ባለቤት አለ እና ባለቤቱ designate ያደረገው ዓላማ አለ፣ ጸሎት። ይሄ ቤት የጸሎት ቤት ነው። አምላክን መቅረቢያ ስፍራ ነው። አምላክን ማምለኪያ ስፍራ ነው። ከአምላክ ጋር መነጋገሪያ ቦታ ነው። የጥሞና ስፍራ ነው። ሰው ልቡናውን የሚገልጥበት ቦታ ነው። በትህትና የሚሆንበት ቦታ ነው። ይሄ ቤት የጸሎት ቤት ነው። የእግዚአብሔር ሀልዎት የሚገኝበት ቤት ነው። የእግዚአብሔር ክብር የሚሰፍንበት ቤት ነው። እናንተ ግን የንግድ ትርፍ ማባረሪያ ቤት አደረጋችሁት። ውንብድናው እሱ ነው ብሎ ጌታችን ተቆጣቸው። ብዙ የመጽሐፍ ቅዱስ ተማሪዎች ከዚህ ጋር አያይዘው ኢሳይያስ 56ን ይጠቅሳሉ። ይሄ ቤት የጸሎት ቤት የተባለው ጌታችን ጠቅሶ ነው፣ ከብሉይ ኪዳን ጠቅሶ ነው።
ይባላል ተብሎ እንደተጻፈ ስለሚል ኢሳይያስ 56 ላይ ነው ይሄ ጥቅስ የሚገኘው። ሄደን ብናየው ጥሩ ይመስለኛል። ኢሳይያስ በተለይ ስለ አሕዛብ ይናገራል። ይሄ ቤት ለነሱ የተከፈተ የጸሎት ቤት መሆኑን ያበስራል። እንደዚህ ይላል ምዕራፍ 56 ላይ፣ ምናልባት ቁጥር 6 እና 7ን ባነበው ይሻላል። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውና ሌላ መስዋዕታቸውን በመሠዊያዬ ላይ እቀበላለሁ ይላል። እግዚአብሔር የተባረከ ይሁን። ለካ የአሕዛብ ድህነት ገና ገና በኢሳይያስ ላይ ተጽፏል። ድሮ ገና የሚገርም ነገር ነው። መቅደሱ ለካ የእስራኤል ብቻ አይደለም። መቅደሱ የተመረጠው ሕዝብ ብቻ አይደለም። ለካ የሚገቡ አሕዛብ ገና ከሩቁ አይቷል እግዚአብሔር። እና ምን ይላል? ወደ እግዚአብሔር ሕዝብ የተጠጋ መጻተኛ፣ እንዲያውም ከሕዝቡ ይለየኛል አይበል ይላል። መጻተኛ፣ ከውጭ የመጣ፣ እስራኤላዊ ያልሆነ፣ የተጠጋ፣ አምላክ አላችሁ ብሎ የመጣ ለሱ ቤቱ ክፍት ነው። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። ወደ ተቀደሰው ተራራ ያመጣቸዋለሁ፣ ደስ አሰኛቸዋለሁ በጸሎት ቤቴ ውስጥ። እግዚአብሔር የተባረከ ይሁን። እኔ ወዳታለሁ ይህችን ሐረግ። ለካ የጸሎት ቤት መተከዣ አይደለም። ግልጽ ነው ንግግር። ጸሎት ቤት አመጣቸውና አፈዛቸዋለሁ አላለም። ጸሎት ቤት አምጥቼ እንዲቆዝሙ አረጋለሁ አላለም። በጸሎት ቤቴ አስደስታቸዋለሁ አለ። እግዚአብሔር ይመስገን። እንግዲያው አሕዛብ እንዲደሰቱ ከአምላክ ጋር ግንኙነት እንዲያደርጉ የተከፈተ በር ነው። የጸሎት ቤት ነው ለአሕዛብ ሁሉ የተሰጠ። ግን ይሄንን ዓላማ አዛቡት እነዚህ ሰዎች እና መድኃኒታችን ሁለተኛ ጥቅስ ጠቅሷል ኤርምያስ ምዕራፍ 7 ላይ። እሱን ደግሞ ላነብላችሁ እፈልጋለሁ። የወንበዴዎች ዋሻ የሚለውን ሐሳብ በጣም ጠንካራ በሆነ ቃል ኤርምያስ ጽፎታል። ምዕራፍ 7 ላይ እሱን ላንብብላችሁ ከቁጥር 4 ጀምሮ። የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። እንዴት አይነት ጠንካራ ነው ኤርምያስ! መቼም እኔ እንደው እሱን ሳገኘው በሰማይ አንተ እንዴት ነው እንደዚህ ምርር ያለ ነገር የምትናገረው ማለት አይቀርም። ግን እንደው ምላሱን ያስለምደኝ እኔንም በእውነት አንዳንዴ ያስፈልጋል። የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። መንገዳችሁንና ስራችሁን ፈጽማችሁ ብታሳምሩ፣ በሰውና በጎረቤቱ መካከል ቅን ፍርድ ብትፈርዱ፣ መጻተኛውና ድሃ አደጉን መበለቲቱንም ባትገፉ፣ በዚህም ስፍራ ንጹሕ ደም ባታፈሱ፣ ክፉም ሊሆንባችሁ እንግዶችን አማልክት ባትከተሉ፣ ከዘላለም እስከ ዘላለም ለአባቶቻችሁ በሰጠኋቸው ምድር በዚህ ስፍራ አሳድራችኋለሁ። እነሆ በማትረቡበት የሐሰት ቃል ታምናችኋል። ትሰርቃላችሁ፣ ትገላላችሁ፣ ታመነዝራላችሁ፣ በሐሰት ትምላላችሁ፣ ለበኣልም ታጥናላችሁ፣ የማታውቋቸውን እንግዶች አማልክት ትከተላላችሁ። መጣችሁም ስሜን በተጠራበት በዚህ ቤት በፊቴ ቆማችሁ ይህን አስጸያፊ የሆነ ነገርን ሁሉ አላደረግንም አላችሁ። ይህ ስሜ የተጠራበት ቤት በዓይናችሁ የሌቦች ዋሻ ሆኗልን? እነሆ እኔ አይቻለሁ ይላል እግዚአብሔር። እንዴት አይነት ጠንካራ ንግግር! የእነዚህ ሰዎች አበሳ መቅደሱን ማቆላመጥ፣ የመቅደሱን ዓላማ መሳት። የሚገርም ነገር። መቅደሱ የአምላካችን መቅደስ፣ ሶሎሞን የሰራው መቅደስ፣ የእግዚአብሔር መቅደስ፣ የታቦት ማደሪያው ምናምን ያቆላምጣሉ። ዝም በል እባክህ፣ እያቆላመጥክ መቅደሱን፣ ግን አንተ ዘራፊ ነህ። በመቅደስ ውስጥ ያለ አንተ አመንዝራ ነህ። አንተ ነፍሰ ገዳይ ነህ። አንተ መበለቲቱንና ድሃ አደጉን የምትገፋ ነህ። ፍትህ የማታውቅ ነህ። ግን መቅደስ መቅደስ እያልክ ታቆላምጣለህ። ኤርምያስ ኃይለኛ ተናጋሪ ነው። እኔ መቼም አሁን እፈራለሁኝ፣ ለራሳችንም እፈራለሁ፣ ለራሴም እፈራለሁ። ቤተ ክርስቲያን እንላለን። አሁን መቅደስ አንልም ለጊዜው፣ ቤተ ክርስቲያን የጌታ ቤት እንላለን፣ እናቆላምጣለን በጣም አድርገን። ግን ዘርፈን የምንሸሸግበት ቤት ከሆነ፣ ገድለን የምንደበቅበት ቤት ከሆነ፣ የሰውን ሰብዕና ዘንጥፈን የምንጥልበት ቤት ከሆነ፣ የራሳችንን ትርፍ ፍለጋ የምንሽቀዳደምበት ቤት ከሆነ፣ እንግዲያው ይሄ መቅደስ መቅደስ ማለት ምንም ዋጋ ምንም ፋይዳ የለው። እና ጌታችን ይህንን ነው የጠቀሰው። የኤርምያስ 7 የሌቦች ዋሻ ነው የሚለው፣ የወንበዶች ዋሻ አደረጋችሁት፣ የምስጋና ቦታ የአምልኮ ስፍራ መሆኑ ቀርቶ የወንበዴዎች መሰብሰቢያ ያደረጋችሁት ብሎ ወቀሳቸው። ጌታ ተቆጣቸው። እና ይሄ በጣም አድርጎ ልባችንን የሚነካ ነገር እንደሆነ ያው ታውቃላችሁ። ምክንያቱም እኛ ነን ቤቱ። እኔ ይህንን ተቸግሬበት ነበር ትንሽ። አሁን እነዚህ ወገኖች እዚህ የተሰበሰቡትን መቅደስ ነው የሚናገረው፣ ስለ መቅደስ ነው የሚያወራው፣ ይሄ የእስራኤል ጣጣ ነው፣ እኛን አይመለከተንም ቢሉሳ ስል አረ ቤቱ እኛ ነን ይላል መጽሐፍ። ሂዱና አንብቡ ዕብራውያን ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር ስንት ላይ ነው? ቁጥር 5 እስከ 6። በመጀመሪያ እግዚአብሔር ቤት አዘጋጀ፣ ሙሴ በዛ ቤት ላይ እንደ ሎሌ ነበረ ይላል፣ እንደ አሽከር ነበረ። ጌታችን ኢየሱስ ክርስቶስ እንደ ልጅ በቤቱ አለ ይላል። የቤቱ ባለቤት የቤቱ ወራሽ ነው መድኃኒታችን። እኛም እሱ የሰጠንን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እስቲ ቤቱ ነን በሉ። ቤቱ ነን ይላል የዕብራውያን ጸሐፊ። እንግዲያው ይሄ የመቅደስ ምትክ እኛ ነን ማለት ነው። እኛ ነን፣ እኛ ቤቱ ነን። እግዚአብሔር በእኛ መካከል የሚያድር አምላክ ነው። በመካከላችሁ አድራለሁ ያለ አምላክ ነው። እንግዲያው ቤቱ ነን እና ቤቱ ቤተ ክርስቲያን አይደለም ነው። ምክንያቱም ቤተ ክርስቲያን እኛ ነና። እነዚህ ምሰሶዎች አይደሉም። ስንት ምሰሶ አለ እዚህ ቤት? አረ ብዙ ነው። አንተ ልብ ብዬው አላውቅም። 1 2 3 4 5 6 7 8። እነዚህ 8 ምሰሶዎች እና እነዚህ የተውገረገሩ ብረቶች አይደለም ቤቱ። ቤቱ እኛ ነን፣ እኛ ነን። እንግዲያው ስለ እኛ ነው የሚናገረው። ይሄን ነገር ምናልባት ያሻማል ካላችሁ ሌላ ልጨምር እችላለሁኝ። ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 4 እስከ 5 ድረስ በጣም በሚያስገርም መንገድ ግልጥ ያደርገዋል። አንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ብሎ ይላል። እሱን ባነበው ጥሩ ነው። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ ዘይቤያዊ ነው ንግግሩ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ይኸው መንፈሳዊ ቤት የእግዚአብሔር ማደሪያ ቤት ለመሆን ተሰሩ ስለሚል እንግዲያው ይሄ ነገር ስለኛ ነው የሚናገረው። የዚያን ጊዜ መቅደስ የአሁኑ እኛ ነን። እግዚአብሔር ሊያድርብን የፈለገን ሰዎች ነን። ይሄንን ይናገራል። አንድ ልጨምርላችሁ፣ ጢሞቴዎስ ላይ ሐዋርያው ጳውሎስ አንደኛ ጢሞቴዎስ ላይ ይህንን ይናገራል። እንዲያውም በጣም አስተካክሎ እንዳያሻማን አድርጎ ምን ይላል? ቁጥር 14 ምዕራፍ 3 አንደኛ ጢሞቴዎስ ላይ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። የት? በእግዚአብሔር መኖሪያ ማደሪያ ቤት። ምንድን ነው ይሄ ማደሪያ ቤት? ይኸው ስሙ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። So the church temple የምንለው አሁን church ብለን መነጋገር የምንችለው ጉዳይ ነው። ስለ እኛ ነው የሚናገረው ማለት ነው። በመቅደሱ የተሰራውን ወደ እኛ ማምጣት የሚያስችለን ነው። እነዚህን ጥቅሶች ስመለከትና ቤቱ እኛ ነን። እና ምን ይላል? ያው አሁን እንዳየነው የወንበዴዎች ዋሻ አደረጋችሁት። አልነበረም፣ እናንተ ናችሁ ያደረጋችሁት እኮ ነው ነገሩ። በመሰረቱ አልነበረም። በመሰረቱ የጸሎት ነበረ። ግን አሁን ትርፍ ፍለጋ ቤት፣ የስግብግብነት ቤት፣ የመሽቀዳደሚያ ቤት አደረጋችሁት። የአስመሳይነት ቤት፣ የግብዝነት ቤት አደረጋችሁት። በዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ የጨመረው ደግሞ ሌላ ጥቅስ አለ። እውነት ለመናገር ደቀ መዛሙርቱ ነው ያስተዋሉት። ምን አሉ እነሱ?
ጌታችን ይህንን ሲያደርግ ሲያዩ፣ ሲገለብጥ ወንበሩን ሲያዩ፣ ሲያባርር ሲያዩ የቤት ቅንዓት ይበላኛል የሚል ቃል አለ። ለካ ይሄ ነው ነገሩ። ቀንቷል ለካ መድኃኒታችን። እንዲህ የሚሰራው እኮ ቅንዓት ነው ማለት ነው። የቤት ቅንዓት፣ የአባቴ ቤት ብሎ ቀንቷል። በዚህ ነው እኮ ይሄን ሁሉ ስራ የሚሰራው ያለ፣ እንደዚህ የሚያባርረው፣ እንደዚህ አይነት ቁጣ ልቡ ውስጥ የተፈጠረው በዚህ ምክንያት ነው ብሎ ይላል። ትቀናላችሁ እናንተ ስለ እግዚአብሔር ቤት ወይስ እግዚአብሔርን ራሱን ታስቀኑታላችሁ? ያዕቆብ እንደሱ ይናገራል። በጣም በጣም ነው የሚያስደነግጠው። ያዕቆብ ምዕራፍ 4 ላይ እግዚአብሔርን እናስቀናውን እኛ ከእርሱ እንበልጣለንን ይላል። ምን ማለት ነው? ሌላ ነገር በማምለክ፣ ሌላ ነገር በመውደድ፣ ትርፍ በመፈለግ፣ ስግብግብነት በመፈለግ፣ ቁስ በማምለክ እናስቀናውን እግዚአብሔርን? ምቾት በመፈለግ እናስቀናውን? እንተካው እንዴ አምላክን? ቅያሬ አማልክት እናምጣን? እናስቀናውን? የቤትህ ቅንዓት ይበላኛል፣ ያንገበግበኛል ብሎ አለ። ይሄ ጌታ በቅንዓት ይመጣል። መጥቶ ግን ምን ያደርጋል ነው አሁን ጥያቄው። ምን ያደርጋል? መጥቶ ምን ያደርጋል? አንድ ጥቅስ በጣም ልቤን ነካኝ። ምናልባት ብዙዎቻችሁ ይህንን ከዚህ ጋር አገናዝባችሁ ሳታዩት አትቀርም። ሚልኪያስ ላይ ያለ ይሄ ንጉሥ ሲመጣ የሚሰራው ስራ በጣም በጣም ምጸታዊ ንግግር ነው የሚመስለው። እስቲ እንየው። ሚልኪያስ ምዕራፍ ስንት ነው ያልኳችሁ? ምዕራፍ 3። አዎ፣ ምዕራፍ 3 ከቁጥር 1 ጀምሮ፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። የጌታ ስም ይባረክ። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል። መጥቶስ የሰራዊት ጌታ እንደዚህ ይላል፣ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እሱስ በተገለጠ ጊዜ የሚቆም ማን ነው? እሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊንም ልጆች ያጠራል፣ እንደ ወርቅ እንደ ብር ያነጥራቸዋል። እነርሱም ለእግዚአብሔር ቅዱስ ቁርባን በጽድቅ ቁርባን የሚያቀርቡ ይሆናሉ። የጌታ ስም ይባረክ። The ultimate purpose፣ ጌታ ኢየሱስ ወደ መቅደሱ የሚገባበት ለማውደም አይደለም፣ ለማስተካከል ይመጣል። የምትጠብቁት ጌታ እናንተ እንደምታስቡት ለስላሳ ላይሆን ይችላል። እንደ አጣቢ ሳሙና ነው። የጨርቁ ዋይዋይታ፣ እኔ እንግዲህ እናንተ አልሰማችሁ ይሆናል፣ እኔም አልሰማሁም። በመሰረቱ ግን ሳሙናው ሲፈትገው፣ detergent ኡ መከራውን ሲያበላው ዋይ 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 የሚል ይመስለኛል። እኔ ዋይ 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 ዋይ፣ ከነድፌ በኖርኩኝ፣ ከነጭቅቅቴ በኖርኩኝ፣ ምነው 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 ሳይል አይቀርም። የጨርቅ አበሳ እንደ ሳሙና፣ እንደሚያጠራ ሳሙና ያጥበዋል፣ ያነጻዋል። እንደ አንጥረኛ እሳት ነው። አንጥረኛ ማለት የሚያነጥር ማለት ነው። የሚያነጥር ማለት ነው። እናንተ አሁን ቀለበት ትገዙ የለ? ወጣችሁ ፒያሳ ነበረ እባክህ የቀለበት መሸጫዎቹ የት እንደሄዱ አሁን ቀስ ብለህ ትነግረኛለህ። ወርቅ ትገዛላችሁ፣ ብር ትገዛላችሁ፣ አይታችሁት ይሆናል። አሁን አሁን ትንሽ ተለውጧል፣ ዘመናዊ ሆኗል መሰለኝ እንጂ ወናፍ ነበር ድሮ ወርቅ ቤት፣ አንጥረኛ ቤት ስልቻ ብጤ ነገር ወናፍ ነበረ። እሳት እዚያ ላይ ያነዳሉ። እሳቱ ላይ ያንን ወርቅ፣ ያንን ብረት፣ ያንን ብር ያስቀምጡታል። ቆሻሻ ለማጽዳት ነው። እያናፉ እያናፉ እሳቱን ያጋግሉታል እና ይቀልጣል። ከላዩ ላይ ይራገፋል፣ ዝገት ይራገፋል እና ኩልል ብላ ትወጣለች ወርቅ፣ ብር ኩልል ብላ ትወጣለች። ይሄ ጌታ ሲመጣ መቅደስ ውስጥ የሚሰራው የአንጥረኛ ስራ ነው። በላያችን ላይ የተጣበቀ አበሳ በሙሉ ያጸዳል፣ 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 ያጸዳል። ሊገለን አይደለም፣ ሊያነጥረን እና ንጹሕ ሊያደርገን፣ ሊወለውለን፣ ቅዱስ የሆነ ጽድቅ ያለበት ቁርባን ለእሱ እንድናመጣ የሌዊን ልጆች ያጠራል ይላል።
እነማን ናቸው እነዚህ የሌዊ ልጆች? አገልጋዮች፣ ካህናት፣ የመቅደስ ሰዎች ያጠራቸዋል እነሱን ብሎ ይላል። ጌታችን ይህን የሰራው እና በጣም ነው ልቤን ደስ ያሰኘኝ። እኔ ትንሽ ተክዤ ነበር። ጌታ ሆይ አንተ በቃ ልትጨረግደን ነው ማለት ነው፣ በቃ አመጣጥህ እንዳንተርፍ ነው እንዴ? ኧረ አይደለም፣ እኔ ለማጽዳት ነው የምመጣው፣ ለማጽዳት፣ ለማጥፋት አይደለም፣ ለማጽዳት። ጌታችን የተመሰገነ ይሁን። ሰሞኑን አንድ የተስፋዬ ጋቢሶ መዝሙር እሱን ከዚህ ጋር አያይዤ እያየሁ ነበረ እና ዛሬ እነ ምህረት እንዲዘምሩልኝ ስማጠን ነበረ። አንድ ቀን ይዘምሩልኛል። ዛሬ ግን ባነበው ይሻላል። አንዳንዶቻችሁ ታውቁታላችሁ ይሄን መዝሙር ተስፋዬ ጋቢሶ የጻፈው። በፍጹም ልባቸው እንዲያገለግሉት በእርሱና ለእርሱ ደግሞ እንዲኖሩለት ጌታ ልጆቹን ያጠራል፣ ከኃጢአት ያነጻቸዋል። ጌታ ልጆቹን ያጠራል፣ ከኃጢአት ያነጻቸዋል። በእንስሳት ፋንድያ ቤቱ እንደዚያ ገምቶ ያን የጥንቱን ጠረን መዓዛውን አጥቶ ኢየሱስ አያስችለውም፣ ሳያነጻ አያልፈውም። የሚገርም ነገር እኮ ነው። ከቤተ መቅደስ ውስጥ ሸቀጡን አራግፎ የሚቸረችረውን ነጋዴውን ገርፎ አስወጥቶ ያባርራል፣ ቅንዓቱ ያቃጥለዋል ይላል ይሄ መዝሙር። ጌታችን ኢየሱስ ክርስቶስ በቤቱ ቅንዓት የተበላ መጥቶ የሚያጠራ የሚያጸዳ ጌታ መሆኑን ነው የሚናገረው። እና በጣም እውነት ነው ይሄ ነገር፣ በጣም እውነት ነው። የሌዊን ልጆች ያጠራቸዋል ይላል። እግዚአብሔር የተባረከ ይሁን። አሁን እንግዲህ አንድ ነገር እንድናስብ የምፈልገው እኛ እንደሱ ይቆጨናል ወይ የሚል ጥያቄ ነው እናንተን የምጠይቃችሁ። ወዳጆቼ ስለሆናችሁ ደፍሬ ጠይቃለሁ። የሚያንገበግባችሁ ነገር አለ ወይ እናንተ? እሱን ልጠይቅ እፈልጋለሁ። Do you care ስለ መቅደስ፣ ስለ ቤተ ክርስቲያን፣ ስለሚሰራው ነገር እዚያ ውስጥ ቁጭት አለባችሁ? ውስጣችሁ ራሮት አለ ወይስ አይ እኔ ምን ጣጣ ውስጥ አስገባኝ ወንድሜ፣ እኔ ገብቼ ዘምሬ ቃሉን ሰምቼ መሄድ ነው፣ እኔ ጣጣ ውስጥ አልገባም፣ አታነካካኝ የምትሉ ሰዎች እንዴት ነው ስለ እግዚአብሔር ቤት የማይነካችሁ? ስለ ጌታ መቅደስ የማይነካችሁ? የጸሎት ቤት ይባላል ቤቴ፣ ወንበዴዎች ግን አናፈሉበት፣ ወንበዴዎች መናኸሪያ ያደረጉት እና ምንም አይነካንም የማይመስለንም። እንዴት አድርጎ ነው የማይመስለን? ትቆጫላችሁ ወይ እያልኩ ጠይቃለሁ። ቁጣ አለባችሁ ውስጣችሁ? እግዚአብሔር የተቀደሰ ቁጣ ይስጣችሁ። ምርቃቴ ነው፣ ምርቃቴ ነው። አንዳንድ ጊዜ ቁጣ በጣም negative ነው የሚመስለው። እንዴ ምን ማለት ነው? እንደዚህ ፍላት ምንድን ነው? እንደዚህ ታቃጥላለህ ሀገሩን አይደለም። አንዳንድ ጊዜ የሚያቃጥል ያስፈልጋል። ቁጣ ግን ሲያቃጥል ዝገት የሚያቃጥል እንጂ ወርቅ የሚያወድም አይደለም። ከላያችን ላይ የሚያራግፍ ቆሻሻውም ማለት ነው። ይቆጫችኋል ወይ ስለ ቤተ ክርስቲያን፣ ስለ እግዚአብሔር ቤት? እሱን ልጠይቅ እፈልጋለሁ። ከቆጫችሁ የሚቆጫችሁ ምንድን ነው? እሱንም ደግሞ መጠየቅ እፈልጋለሁ። ምንድን ነው የሚቆጫችሁ? ውይ እባክህ ቤተ ክርስቲያን በጣም የሚያሳዝን ነገር ነው። እኛ በነበርን ጊዜ የዛሬ 50 ዓመት፣ እሺ፣ 50 ዓመት በፊት አልነበርሽም አንቺ። እሺ፣ የዛሬ 50 ዓመት የነበረው ነገር እምልህ፣ የዛሬ 60 ዓመት እምልህ በቃ አለ አይደለ እንደው በጣም ታሪክ ትዝታ ነው የሚቆጫችሁ? ቤተ እምነታዊ ክብር ነው የሚቆጫችሁ ነው ወይስ ሕያው እግዚአብሔር አሁን ተገፍቶ ስለመውጣቱ፣ አሁን ሰዎች ቤቱን ትርፍ ማግኛ ስለማድረጋቸው ነው የሚቆጫችሁ? ቁሳዊ ትርፍ መሰብሰቢያ ቤት በመሆኑ ነው የሚቆጫችሁ? ምንድን ነው የሚያስቆጫችሁ? የእግዚአብሔር ስም ነው የሚያንገበግባችሁ? በእግዚአብሔር ስም እንደዚህ ይደረጋል ብላችሁ ነው የምትበሳጩ የምታዝኑ? ወይስ በቃ አባቶቼ የነበራቸው ታሪክ አሁን ትንሽ ጎደፈ ብላችሁ ነው የምትቆጩት? የእውነት ጉዳይ ነው የሚያንገበግባችሁ? እሱን ልጠይቃችሁ እፈልጋለሁ። የእግዚአብሔር ማህበር ጉዳይ ነው የሚያሳስባችሁ የሚያስጨንቃችሁ? ለማደስ አሁን ብዙ ሰው ቁጭት ውስጡ እንዳለበት አውቃለሁ። አንዳንዱ ሰው ግን በጣም የማዝነው በቀደም ከማሙሻም ጋር አብረን ስንነጋገር ነበር። ቤተ ክርስቲያንን የጌታን ቤት አስቦ አንዳንድ ሰው ተስፋ ቆርጦ ሲናገር ስሰማ ደነግጣለሁ። በቃ አሸበራለሁ። እኔ ድንግጥ እላለሁ። ምን ዋጋ አለው አለ ትላለን። አሁን ቤተ ክርስቲያን አለች እንዴ ለመሆኑ የሚል ሰው ድንግጥ ያደርገኝ እንዴ እላለሁ። አለች እንዴ? ምን አሁን አገልጋዮች አሉ እንዴ ለመሆኑ? አሁን ይሰራል እንዴ? አሁን አለ እንዴ? ሁሉ ሞቶ የለ እንዴ? ሞቶ የለ እንዴ? ሬሳ አይደለ እንዴ? እደነግጣለሁ። መድኃኒታችን ሲቆጭ ጅራፉን የገመደው በወንበዴዎቹ ላይ ነው እንጂ በቤቱ ላይ አይደለም። መሰዊያ አላፈረሰም እኮ ጌታ አፍርሷል። ይሄ ምንም የማያስፈልግ ነገር ብሎ መሰዊያ አላፈረሰም እኮ። ጅራፉን እኮ ታቦቱ ላይ ወይም መቅደሱ ላይ አላደረገም እኮ። መቅደሱማ አለ። ለማጽዳት እኮ ነው የተቆጣው። ወንበዴዎቹን ነው የተቆጣው። የወቀሰው እኮ እነሱን ነው። አንዳንድ ጊዜ ቤተ ክርስቲያን ያለችበትን አስቸጋሪ ሁኔታ እናስብና ራሷን ቤቷን የሚያወድም ንግግር እንናገራለን። እኔ ያለው በየዩቲዩቡ እደነግጣለሁ በጣም። የጌታ ቤትማ አለች፣ የጌታ መንፈስማ አለ። እግዚአብሔርማ ቅዱስ አምልኮ እንዲሰጠው እየጠበቀ ነው። እንዴ ስንቆጭ ስንቆጣ ምን ላይ እንደሚያርፍ ቁጣችን በደንብ ማሰብ ያስፈልገናል። ወንበዴዎች አሉ፣ ግን ምንም የማይካድ ነገር ነው። ወንበዴዎችን በስማቸው ጠርቶ ወንበዴዎች የምትፈጽሙት ውንብድና ማለት ግን ኢየሱሳዊ ነው። ይሄ ጥሩ ነገር ነው። ግን በእነሱ ሰበብ ቤተ ክርስቲያንን ማዳፋት በቃ እኔ ምን ሰራ እሄዳለሁ ማለት ግን ነውር ነው በጣም በእውነት። እና ነህምያም እንደዚህ ቁጭት ነበረው ታውቃላችሁ። እሱን ባነሳ ጥሩ ነው። ምናልባት በውስጣችን እንደዚህ አይነት የታድሶ ፍላጎት ያለን ሰዎች ነህምያም አዳሽ ነበረ፣ አዳሽ ነበረ፣ ቁጣ ነበረበት፣ ትካዜ ነበረበት፣ ሐዘን ነበረበት። ምንድን ነው ያሳዘነው? መፍረሱ፣ ቤቱ መፍረሱ፣ የእግዚአብሔር ቤት የእግዚአብሔር መሰዊያ መፍረሱ፣ ከተማይቱ መፍረሷ፣ በሮቿ መቃጠሏ፣ ሕዝበ እግዚአብሔር መሰደቡ፣ ይሄ በጣም አንገበገበው አንገበገበው። ግን መጥቶ አልተራገመም፣ መጥቶ አልተሳደበም። እሱን ነው ልላችሁ የምፈልገው። ከፍተኛ passion ነበረው። በጣም ኃይለኛ ፍል አምሮት ነበረው። ተሐድሶ ውስጥ እነዚህ ሶስት ነገሮች ያስፈልጋሉ ብዬ እኔ አስባለሁ። አንዱ passion ነው። ይሄ አሁን ያልኩት ፍል አምሮት ያልኩት ለሱ ነው። እንደዚህ እንዲሆን ነው የምፈልገው የሚለው እኮ ነው አምሮት። እና በጣም ትኩሳታም የሆነ አምሮት ነበረው ነህምያ። ቤቱ ሲሰራ ነው የሚታየው፣ መቅደሱ ሲቆም ነው የሚታየው፣ በሮቹ ሲቆሙ ነው የሚታየው። እና ይሄ passion ነበረው። በዚህ passion ነው የመጣው። ግን passion ብቻ አልነበረም ውስጡ የነበረው። There was also an action፣ ተግባር ነበረ። ተሐድሶ ተግባር ይፈልጋል። ቁጭት ብቻ አይደለም። ጸጉር እየነጨሁ አልኖርም። ታዲያ ምን እናድርግ? እና ነህምያ መለሰ፣ እንስራ ታዲያ ተነስተን እንስራ። እንዴት ስንሰደብ እንኖራለን? እንዴት የአምላካችን ስም ሲሰደብ ይኖራል? በዚህ ውርደት ውስጥ እንዴት እንኖራለን? ተነስተን እንስራ፣ አምላክ ከኛ ጋር ይሆናል። ከዚያ እንትና እንትና የበጎች በር አቆመ፣ እንትና የምናምን በር አቆመ፣ እንትና የምናምን አጥር አደሰ። ተግባር ነበረ። ተሐድሶ ውስጥ እንቅስቃሴ አለ፣ ተግባር አለ። ሶስተኛ ነገር ምንድን ነው የነበረው ስትሉ it was not only action, it was not only passion, there was also a restitution። እንደገና ማቆም፣ እንደገና መመለስ፣ የመቅደሱን ስርዓት መመለስ፣ የካህናቱን ስርዓት መመለስ፣ የጸሎቱን ስርዓት መመለስ፣ የፍትህ ስርዓቱን መመለስ ማቃናት ነበረ። እና ነህምያ በዚህ ጎዳና ሄዶ ትልቅ ተሐድሶ እንደሰራ ታውቃላችሁ። ስለዚህ ቁጭት ብቻ ይዘን የተቀመጥን ሰዎች እግዚአብሔር የምንሰራውን ያሳየን፣ ተግባር ያሳየን፣ እንደ አቅማችን የምንሰራውን። ሁለተኛ ደግሞ ምልሰትም ያሳየን፣ መመለስ ያለበት ነገር ምንድን ነው፣ ዋና ነገር ምንድን ነው ብለን እሱን እንድናስብ እግዚአብሔር ይርዳን። አንድ መዝሙር አለ። በኋላ እነ ምህረት በጣም እንደው ደስ ካላቸው ይዘምሩልናል። ይሄ ቤት ያንተ ነው፣ ስፍራውም ያንተ ነው፣ እኛም ያንተው ነን፣ ጊዜውም ያንተ ነው። ፈቅደን ሰጥተንሃል፣ ደስ የሚያሰኝህን አድርገው። እንደሱ ነው። ሁሉን ሰጥተንሃል፣ ደስ የሚያሰኝህን አድርገው። እግዚአብሔር የተባረከ ይሁን። ቤቱ ያንተ ነው፣ ስፍራው ያንተ ነው፣ ጊዜው ያንተ ነው፣ እኛም ራሳችን ያንተ ነን እና እባክህ ፈቃድህን ስራ ብሎ መለመን በጣም አስፈላጊ እንደሆነ አምናለሁ። እሺ፣ አሁን እንግዲህ የመጀመሪያውን ጨረስነው። ወንድም ንጉሴ ገና የመጀመሪያው፣ አዎ፣ ሁለተኛውና ልታሳድረን ነው። አላሳድር፣ ቶሎ ቶሎ ጨርሳለሁ። ሁለተኛው መቅደስ ውስጥ ገብቶ አነጻ ጌታ አልን። መቅደስ ውስጥ ገብቶ ደግሞ ፈወሰ። ለካ መቅደሱ የፈውስ ቦታም ነው፣ መፈወሻ ቦታ ነው። አንካሶችና ዕውሮች በመቅደሱ ውስጥ ፈወሳቸው ይላል። ጌታ የተባረከ ይሁን። እንግዳው የጌታ ቤት የፈውስ ቤት ነው። የሚገርማችሁ አንድ commentator በጣም ልቤን ነካኝ። ምን ይላል እንዴ? ዳዊት እኮ ይላል ሁለተኛ ሳሙኤል ምዕራፍ 5 ላይ ዳዊት ወደ ጽዮን ለመግባት ሲገሰግስ ወደ ኢየሩሳሌም ዳዊት አንካሶችንና ዕውሮችን አውጡልኝ አለ። የዳዊት ነፍስ የማትወዳቸውን አንካሶችና ዕውሮችን አውጡለት እንዲገባ ተባለ። ዳዊት አንካሳና ዕውር ያስወጣል፣ የዳዊት ልጅ ግን ይፈውሳል ይፈውሳል አለ ያ commentator ና ልቤን ነካኝ። የዳዊት ልጅ ይፈውሳል። መቅደሱ የፈውስ ቦታ ነው። አካላዊ ፈውስ፣ ልቡናዊ ፈውስ፣ ግንኙነታዊ ፈውስ፣ ልዩ ልዩ አይነት ፈውስ የሚሰጥበት ቦታ ነው እና ይሄ ቤት እንደሱ ነው ወይ? ሰው መጥቶ እዚህ ይፈወሳል ወይስ ቆሳስሎ ይሄዳል? ይሄ ብርቱ ጥያቄ ነው። እኔ ባልሄድ ይሻለኝ ነበር ቤተ ክርስቲያን። በእውነት ደህና ነበርኩ እኮ ከመሄዴ በፊት ደህና ገባሁና ስንት ጦር እንደተተከለብኝ ልነግርህ አልችልም። አቃስቼ ነው የወጣሁት። በእውነት መቁሰያ ቤት ነው፣ መፈወሻ ቤት ነው። እግዚአብሔር የፈውስ ቤት ያድርግልን። ኢየሱስ ክርስቶስ ካለ definitely ፈውስ አለ። ይፈወሳል እንጂ ሰው እዚህ ቆስሎ አይወጣም። ቅዱስ ስሙ ባለበት፣ የጌታ ሀልዎት ባለበት፣ ክርስቶስ ኢየሱስ በሚከበርበት ቦታ ፈውስ ነው የሚያገኘው። ከኃጢአት ይፈወሳል፣ ከህመም ይፈወሳል፣ ከልብ ዕውርነት ይፈወሳል፣ ከልብ ድንዳኔ ይፈወሳል፣ ከሻካራነት ይፈወሳል ሰው እና ፈወሰ ጌታ። እግዚአብሔር የተባረከ ይሁን። ተአምር ተደረገ፣ ጥገና ተደረገ። ቤቱ የእሱ ቤት ነው። እግዚአብሔር ይመስገን። እንዲህ አይነት ስራ የሚሰራበት። ሶስተኛውን ልናገር ነው አሁን ልጨርስ ነው ማለት ነው። እሺ፣ እንዴት እያረኩኝ እንደማባብላችሁ እየገረመኝ ነው። እናንተ ልትባበሉም እንኳን አያስፈልግም። በጣም ጥሩዎች ናችሁ። ይኸው አላችሁ እንዴ? ለምሳሌ ወዝውዝ ውስጥ አለሁ አለሁ አለሁ። እሺ። ሶስተኛውን እናገራለሁ። ሶስተኛው ምንድን ነው? ሶስተኛው የሚገርም ነው። ቁጣ ነው። የካህናት ቁጣ። ቅድም የጌታ ኢየሱስ ቁጣ ነበር ያየነው። አሁን ደግሞ የካህናት አይነቱ ግን የትየለሌ አይገናኝም። የእሱ ቁጣና የእነሱ ቁጣ በፍጹም አይገናኝም። ምን አስቆጣቸው? ይኸው እንደዚህ ይላል እዚያ ላይ ሲናገር ኢየሱስ ክርስቶስ ያደረገውን ታምራትና ድንቃ ድንቅ ባዩ ጊዜ ይላል። የሚገርም ነገር ነው። ሕፃናትም ሆሳዕና ለዳዊት ልጅ እያሉ ሲዘምሩ በሰሙ ጊዜ ነው የሚለው። ያስቆጣቸው እኮ ያስቆጣቸው ምንድን ነው? ተአምር። ያስቆጣቸው ምንድን ነው? መዝሙር ያስቆጣል። ይሄ በተለይ ካህናትን ያስቆጣል። ምን አይነት ካህናት ናቸው? ምን አይነት ካህናት ነን እኛ? ወደ እኛ እንድንመጣ ነው የምፈልገው። ምን አይነት ነን? በምን ጉዳይ ነው የምንቆጣው? ታምር ጌታ ኢየሱስ ታምር ቢሰራ ድንቅ ቢሰራ ያስቆጣናል። ምን ያስቆጣቸዋል እነሱ? I think ቅንዓት ነው። ቀንተዋል። ይሄ ኢየሱስ ክርስቶስ እየገነነ መጣ። በጣም ደግሞ ሊክዱት በማይችሉት ሁኔታ ታምር ፊታቸው ይሰራል። አስቀንቷቸዋል። ሁሉ ሰው ሊከተለው ነው ይሄ ሰውዬ። በእነሱ በኩል አይደለም አምላክ የመጣው፣ በሱ በኩል መጣ። ደስ አላላቸውም። አንዳንድ ጊዜ እንደሱ ይሆናል ቤተ ክርስቲያን ውስጥ በእኔ በኩል አይደለም በእንትና በኩል ነው። የሚያስገርም የሚያስገርም ነገር የሚሰራው በእንትና በኩል ነው። ተአምሩ መጥፎ አይደለም፣ ግን በእንትና በኩል መስራቱ ደስ አይልም። በእኔ በኩል ቢሰራ እንዴ! እሷ ስትዘምር ነው ሰው ሁሉም ያለቅሰው። ማልቀሱ ባልከፋ፣ ግን እኔ ስዘምር ዝም ይላል።
ምን አይነት ነገር ነው? እኔ የምለው የሚያስቆጣችሁ ነገር ምንድን ነው? ለምንድን ነው ልባችን የሚንጨረጨር? ካህናት ሆነን ተቆጡ። ሕፃናት ዘመሩ፣ ሆሳዕና ሆሳዕና ለዳዊት ልጅ። ሕፃናት ሁሉ ይግባቸው አይግባቸው እርግጠኛ አይደለሁም። I think ውጭ ሲዘመር ሰምተውታል። ደግሞ እግዚአብሔር ለሕፃናት ቅርብ ነው። እግዚአብሔር የተባረከ ይሁን። ልባቸውን ሊለውጠው ይችላል። እና ሆሳዕና እያሉ ዘመሩ፣ ለዳዊት ልጅ አሉ። እና ካህናቱ ተቆጡ። ምን ያስቆጣቸዋል? መሲህነቱን ተናገሯ። የዳዊት ልጅ አሉታ። ምክንያቱም ይሄ አሳች ነው እያሉ ሲሰብኩ ስለኖሩ አሁን ሕፃናቱ ተነስተው በይፋ መሲሁ ክርስቶስ የእግዚአብሔር ልጅ የዳዊት ልጅ ሲባል የሚገቡበት አጡ፣ ተቆጡ። አለማፈራቸው ደግሞ ትሰማለህ እነዚህን ሕፃናት የሚሉትን ይሉታል። እንዴ በደንብ አሳምሮ ነው የሚሰማው። ትሰማለህ እንዴ አሁን እንደዚህ የሚሉትን ምን ማለት ነው? ትሰማለህ የሚለው ጥያቄ ልክ አይደለም እኮ ነው። ዝም አድርጋቸው ነው። እንዲያውም አንድ ቦታ ላይ ገስጻቸው እንጂ ይሉታል። በዮሐንስ ወንጌሉ ላይ ይመስለኛል። ዝም አሰኛቸው እንጂ እነዚህን ሕፃናት ለምንድን ነው የሚንጫጩት እንደዚህ? እንዴ አንተን እኮ መሲህ አረጉ፣ አንተን እኮ አምላክ አረጉ። እንዴ ይሄ እኮ ነውር ነው። እንዲህ ምን ማለት ነው? ዝም አሰኛቸው። ጌታ ኢየሱስ ክርስቶስ እቅጭ መልስ ነው የመለሰው። እነዚህ ዝም ቢሉ ድንጋዮች ይጮሃሉ። ምን ማለት ነው? ባጭሩ ዝም ልታሰኟቸው አትችሉም። እግዚአብሔር የነካው ዝም ሊል አይችልም። ለእግዚአብሔር የሚቀርብ እውነተኛ አምልኮ ሊቋረጥ አይችልም። ይፈልቃል፣ ዝም ብሎ ይፈልቃል። እግዚአብሔር የተባረከ ይሁን። ይሄ መቅደስ የአምልኮ መፍለቂያ ስፍራ ነው። ጭጭ ለማድረግ የሚፈልግ ሰው እሱ ነው ጭጭ የሚለው መጨረሻ። ድንጋዮች ይጮሃሉ እነዚህ ዝም ቢሉ፣ እግዚአብሔር የቀሰቀሰው ዝም ሊል አይችልም ብሎ አላቸው። በጣም ልቤ ይነካኛል። እንዲያውም እሱ የተናገረው ነገር እዚያ ላይ አይታችሁት እንደሆነ እናንተ አላነበባችሁም መሰል መዝሙር ላይ የተጻፈው መዝሙር 8 ላይ የተጻፈው ነው የሚጠቅሰው። ከሕፃናትና ከሚጠቡ አፍ፣ የሚጠቡ ማለት nursing ገና እስከ ስንት ዓመት ነው የሚጠቡት? 2 ዓመት፣ 2 ዓመት። እነዚህ ምንም አፍ ያልፈቱ ማለት ነው። አፍ ያልፈቱ ሕፃናት የሚጠቡ እነሱ አፍ ውስጥ ምን አዘጋጀ? ምስጋና አዘጋጀ። እንግዲያው ጠባችሁ ከአምላክ ጋር ነው። ምስጋና የሰው ልብ ውስጥ ከሚፈጥር አምላክ ጋር ነው ጠባችሁ፣ ከሕፃናቱ ጋር አይደለም፣ ከሱ ጋር ነው። አዘጋጀ። እዚያ የመዝሙር 8 ላይ ምን ይላል? እንዲያውም ጠላትንና ቂመኛን ምን ለማድረግ ለማጥፋት ነው የሚለው። እንዲያውም ሄዳችሁ ብታነቡት ምስጋና አዘጋጀህ ጠላትንና ቂመኛን ለማጥፋት። ለካ ምስጋና መዋጊያ መሳሪያ ነው። ለካ አምልኮ ጠላትን መውጊያ መሳሪያ ነው። ለማጥፋት ብለህ እግዚአብሔር ሆይ ከደበኛ ጋር ከጠላት ጋር ያለብህን ግብግብ በሕፃናት በኩል ለመውጋት ፈልገህ ምስጋና አዘጋጀ፣ አፋቸው ውስጥ ጨመርክ። እግዚአብሔር የተባረከ ይሁን። ስናመልክ የገሃነምን ደጆች ነው የምናንቀጠቅጠው። ከልብ ስናመልክ ነው፣ ለይስሙላ ስናመልክ አይደለም። እውነተኛ ምስጋና ስንሰጥ እግዚአብሔር በቦታው ነው ማለታችን ነው። እግዚአብሔር ንጉሥ ነው ማለታችን ነው። እግዚአብሔር ሕያው ነው ማለታችን ነው። ይሄ የጠላትን ሰፈር የሚያሸብር ነው። ለዚህ ብላ አዘጋጀ ምስጋና ብሎ ይላል። እግዚአብሔር ይመስገን። እሺ አሁን ልጨርስ ነው። አሁን የምጨርሰው እኛ ምን ይዘን እንሂድ ታዲያ? አሁን ዛሬ ከተነጋገርነው ምን ይዘን እንሂድ? በመቅደሱ ውንብድና በመቅደሱ ሆሳዕና ያልነው ምን ይዘን እንድንሄድ ነው? እሱን አንድ ሁለት ነገር ብቻ ላነሳላችሁ እፈልጋለሁ። አንደኛው ዛሬ ያ ሶሎሞን የሰራው መቅደስ የለም። ዛሬ በድንጋይ በዕንቁ የተሸለመ መቅደስ የለም፣ እኛ ነን። ዛሬ ያለችው ቤተ ክርስቲያን ናት። እና የቤተ ክርስቲያን ገጽታ ምንድን ነው? እሱን እንድንጠይቅ እፈልጋለሁ። አሁን ያለች ቤተ ክርስቲያን ገጽታዋ ምንድን ነው? ባለፈው ጊዜ እዚህ ቤት ውስጥ ይህንን ስንነጋገር ነበር። አንድ ሶስት ስዕሎች ስለ ቤተ ክርስቲያን አንስቻለሁ። ዛሬም ትንሽ ላንሳቸው፣ መጥፎ አይደለም ከነገሩ ጋር ስለሚገጥም። አንዱ የቤተ ክርስቲያን ገጽታ ዛሬ የምናየው የገበያ ስፍራ መሆኗ ነው። ልክ እንደዚህ መቅደስ ገበያ፣ መነጋገጃ መሆኗ ነው። የሚነግዱ አሉ፣ በመቅደስ በቤተ ክርስቲያን ትርፍ ፈላጊዎች አሉ። እርግጥ ነው እናንተ አሁን ቶሎ በአእምሯችሁ የሚመጣ ጨው ምናምን የሚሸጡት ሰዎች ጋር ነው የሚሄደው አውቃለሁ። ዘይት፣ ጨው፣ ውሃ ምናምን የሚሸጡት ጋር ነው። ልክ ነው። እሱ አንዱ ነው። እሱ አንዱ ነው። ምንም ጥያቄ የለውም። ትርፍ ማግኛ ነው እሱ። ግን እሱ ብቻ አይደለም። የዝናም ትርፍ የሚፈልጉ ሰዎች እየነገዱ ነው። የቁጥር ትርፍ የሚፈልጉ ይሄን ያህል አባል አለን የሚሉም እየነገዱ ነው። በአገልግሎት ስም አንዳንድ ጥቅሞችን፣ አንዳንድ ውገናን ለማግኘት የሚቋምጡ ሰዎችም እየወነበዱ ነው፣ እየነገዱ ነው። የገበያ ስፍራ እግዚአብሔር መምሰል ማትረፊያ የሚመስላቸው አንዳንድ ሰዎች አሉ ይላል ጳውሎስ አንደኛ ጢሞቴዎስ 6 ላይ። እግዚአብሔር መምሰል መንፈሳዊነት ማትረፊያ፣ ቁሳዊ ትርፍ ማግኛ የሚያደርጉ ሰዎች አሉ። እና ቤተ ክርስቲያን የገበያ ስፍራ ትመስላለች አንዳንድ ቦታ፣ ጌታ ግን አይደለችም አለ። እንዲያውም ምናልባት መስዋዕት የምናቀርብበት ነው እንጂ ሌላ ትርፍ የምናጋብስበት ከራሳችንም የምንሰጥበት። ሁለተኛ ስዕል አሁን ያለው ቤተ ክርስቲያን ቲያትር ቤት የመምሰልም አዝማሚያ አላት። እሱም አስጨናቂ ነው በጣም። ቲያትር ቤት አይደለችም፣ ግን ትመስላለች አንዳንድ ቦታ። ለምንድን ነው እንደዚህ የምለው? መድረኩ ላይ ሰዎች የእውነትን ቃል ከመናገር ይልቅ፣ እውነተኛ አምልኮ ከማቅረብ ይልቅ ትወና የሚሰሩበት ቦታ ነው። ለመታየት የሚደረግ አስመሳይነት የገዘፈበት ቦታ ሆኗል። አንዳንድ ስፍራ ተዋናይነት በራሱ ጥሩ ነው። ቲያትር ለመመልከት ለሄደ ሰው ጥሩ ነው። ግን በእግዚአብሔር ቤት ውስጥ ተዋናይ መሆን ጥሩ አይደለም። ውሸተኛነት ነው እሱ። እኔ ብዙ ጊዜ ምሳሌ እሰጣለሁ፣ ይሄንን የግብዝነት ምሳሌ። በነገራችን ላይ ግብዝ የሚለው የአማርኛ ቃል በእንግሊዝኛ hypocrite ነው የሚባለው። እንደምታውቁት hypocrite የሚለው የእንግሊዝኛ ቃል የወጣው ከግሪክ ቃል ነው፣ ሂፖክሬቲስ። ያ የግሪክ ቃል ደግሞ ተዋናይ ማለት ነው። የግሪክ ቲያትረኞች hypocrites ነበሩ። ቲያትረኛ ማለት ነው። የቴዎድሮስን ቲያትር ያየ ሰው እናንተ መካከል ይኖር እንደው አላቅም። አሁን በሕይወት የለም። ማን ነበረ ያ ቴዎድሮስን ሆኖ የሚጫወት? አንድ ጎበዝ ተዋናይ ፍቃዱ። አዎ ፍቃዱ፣ እንዴት ጎበዝ ነው እሱ። እና ቴዎድሮስ ራሱን ለመምሰል ድምፁ ራሱ ያግዘዋል። ወጥቶ መድረክ ላይ የእንግሊዝ ጦር ሲመጣ እጅ ስጥ ሲለው እዚያ ላይ ይናገራል እሱ። እጅ ስጥ አለኝ፣ እጅ ስጥ አለኝ። ምን እጅ አለው የእሳት ሰደድ አያውቅም እንዴ እጄ እንደሚያነድ ሲል ትደነግጣላችሁ። ቴዎድሮስ ራሱ እንደመጣ ነው የሚመስለው። ቲያትሩ አልቆ ውጭ ስታገኙት ፍቃዱ ጫማ ሲያስጠርግ አንተ ነህ እንደዚህ አይነት ተዋናይነት ነው። እሺ ይሄ ቤት የቲያትር ቤት ነው ወይ? የእግዚአብሔር ቤት? ኧረ አይደለም። የተመረጡ አንዳንድ ጨዋታ የሚያውቁ ሰዎች እዚህ ወዲያ ወዲህ የሚሉበት ቤት ነው ወይ? እግዚአብሔር ከዚህ ያድነን። በእውነት ቤቱ 6፣ 7፣ 10 ሰዎች የሚጫወቱበት ሌላው ተመልካች የሚሆንበት ከሆነ ልክ አይደለም። ይሄ ቤት አካል ነው። አካል ብልቶች ሁሉ የሚሳተፉበት ቤት ነው። እግዚአብሔር የተባረከ ይሁን። ሌላ አንድ ስዕል ልጨምርና ቶሎ ልጨርስ። ቤተ ክርስቲያን አንዳንድ ጊዜ ምን ይመስላል? ገበያ ስፍራም አይመስልም፣ ትርኢት ቤትም አይመስልም፣ ቤተ መዘክርም ሊመስል ይችላል። ቤተ መዘክር ምን ማለት ነው? ዘከረ አስታወሰ ማለት ነው። ተዝካር ማስታወሻ ማለት ነው። ቤተ መዘክር የታሪክ የዝክር የማስታወስ ቦታ ማለት ነው። ቤተ መዘክር ውስጥ ምን ታገኛላችሁ? ሙዚየም ውስጥ ምን ታገኛላችሁ? ሙዚየም ውስጥ አሮጌ ዕቃ፣ የድሮ ዕቃ ነው የምታገኙት።
እና የሚያስጎበኙ ሰዎች ምንድን ነው የሚሏችሁ? ይሄ ይኸውልህ በአፄ ምኒልክ ጊዜ ጠላትን ለማጥፋት ምናምን የተዋጋንበት ይኸውልህ ጋሻው ራሱ ይኸው ጢስ የጠገበ ይኸው። ይሄኛው ደግሞ ንግሥተ ነገሥታት ዘውዲቱ ደግሞ ይለብሱት የነበረ ምናምን ይኸው ብጭቅጭቅ ብሎ አሮጌ ቢሆንም ይኸው ታሪክ ነው። ቤተ ክርስቲያን ታሪክ ማስታወሻ ቦታ ናት ወይ? አንዳንድ ድሮ እግዚአብሔር የሰራው ስራ ብቻ ማስታወሻ፣ አሁን ግን የለም፣ ምንም የለም። አሁን ግን የሚያስገርም ታሪክ ነበረን የሚባልበት ነው ወይ? እግዚአብሔር ያድነን። ቅድም ስናነብ ልብ ብላችሁ እንደሆነ ቤቱም የሙት እግዚአብሔር አይልም። የምን እግዚአብሔር? የሕያው እግዚአብሔር ቤተ ክርስቲያን፣ ሕያው ያለ እግዚአብሔር ቤተ ክርስቲያን ነው ስለሚል እንግዲያው ሕያው እግዚአብሔር የሚንቀሳቀስበት ቤት እንዲሆን ተፈልጓል። ስለዚህ አንዱ ለእናንተ ልናገር የምፈልገው የቤተ ክርስቲያን ገጽታ ምንድን ነው? እሱን ልብ ልንለው ይገባል። አሁን ሁለተኛ ላነሳ የምፈልገው የጸሎት ቤት የተባለው ቤት፣ ይሄ የጸሎት ቤት የተባለው ቤት በእርግጥ ጸሎት ይጸለይበታል ወይ? የአባቴ ቤት ያለው የእነንትና ቤት ሆኗል ወይ? ከባድ ጥያቄ ነው የምጠይቀው። የእነንትና ቤት፣ የእነንትና ስም መጠሪያ ቤት ሆኗል ወይ ነው? የጌታ ቤት ነው። የአባቴ ቤት ነው። የእሱ ቤት ነው። ቤቱ የፈውስ ቤት ነው ወይ? ቤቱ የአምልኮ ቤት ነው ወይ? ቅን አምልኮ፣ ንጹሕ አምልኮ፣ ፈሪሃ እግዚአብሔር የሞላው አምልኮ ያለበት ቤት ነው ወይ? በመጨረሻ ቤቱን አንሳደብ ባካችሁ፣ እግዚአብሔር ያትርፋችሁ። ቤተ ክርስቲያንን አትስደቡ። የእግዚአብሔር ቤት ነው። እንዴት ትሰድባላችሁ? ግን ወንበዴዎች ውስጡ መኖራቸውን ልብ ስትሉ ተናገሩ። ይሄ ውንብድና ነው፣ ይሄ ውንብድና፣ ይሄኛውም ውንብድና፣ ይሄ ልክ አይደለም። እኔም ጋ ካለ ውንብድና ነው። በእውነት ለቤቱ አይመጥንም ይሄ ነገር። እግዚአብሔር ሆይ ማረን በሉ። ለማውደም አትነሱ፣ ለማቃናት ግን እግዚአብሔር ጸጋ ይስጣችሁ። ዓላማው ይሄ ነው። ቤቱ እንዲቃና ነው፣ ለማጽዳት ነው። እግዚአብሔር ይባረክ። እስቲ እንጸልይ ዛሬ። ይሄ አጭርም ብትሆን ጊዜያችን እንጸልይ በዚህ አቅጣጫ። ጌታ ሆይ ቤትህ ይጽዳ እባክህ፣ እኔን ጨምሮ አጽዳን፣ አጽዳን፣ አጽዳን። ቤትህን አሳምር፣ ይመለክበት ቤትህ፣ ሆሳዕና ይባልበት፣ ውንብድና ተነቅሎ ይጥፋ ከቤትህ ብለን እስቲ ይሄንን እንጸልይ። ወንድማችን ወደዚህ መጥቶ ይጸልይልናል። ልባችንን አዘጋጅተን ቅድም እንዳልኳችሁም ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ ወደ እርሱ ቀርባችሁ ለመወሰንም ዛሬ እድል አለ። ለሁለቱም ይጸልይልናል እሱ። ሁላችንም ልባችንን ሰብስበን እንጸልያለን ጌታን እያከበርን። ይሄ ንጉሥ፣ እነሆ ንጉሥሽ የተባለው ወደ መቅደሳችን ይግባ።
ለዚህ ጌታ ሕይወቴን መስጠት እፈልጋለሁ የምንል ሰዎች እግዚአብሔር እየጠራን ያለው መጀመሪያ ላይ የተጠየቅነው ጥያቄ ማለት እኮ ነው። እግዚአብሔር ወደ እኔ ኑ እያለ ነው። ለምንድን ነው የማንቀርበው? አሁንም እግዚአብሔር በቃል ውስጥ የተናገረን ይሄንን ነው። ብዙ እግዚአብሔር የሚያነጻው ነገር አለው። ወደ እሱ ብንቀርብ፣ ሕይወታችንን ብንሰጠው ለጌታ፣ ክርስቶስ ወደ ቤተ መቅደሱ መጥቶ ያጸደዋል ነው፣ ያነጻናል። ይሄ ለሁላችን መልእክት አለው። ግን በመጀመሪያ ግን መጥራት የምንፈልገው ይሄንን ውሳኔ ያልወሰነ ሰዎች፣ ሕይወታችንን ለክርስቶስ ለመስጠት ያልወሰነ ሰዎች በዚህ ቦታ ላይ ብንኖር ዛሬም እንደገና ክርስቶስ ይጠራችኋል። ለምን በተበላሸ ሕይወት እንኖራለን? ኃጢአት ክፉ ነው። የእኛን ሕይወት ይረብሻል፣ ቤተሰባችንን ይረብሻል፣ ትዳር ይረብሻል፣ ልጆችን ይረብሻል። ደስታ አይሰጠንም። የሰጠ የሚመስለው ደስታ እንኳን ዞር ብለን መልሰን ስናየው እናጠዋለን። ወደ ክርስቶስ ስንመጣ ግን ከዚህ ሁሉ አጽቶን ከእግዚአብሔር ጋርም አስታርቆን የዘላለምን ሕይወት ይሰጠናል። አሜን። ይህንን ክርስቶስን መከተል እፈልጋለሁ የምንል ሰዎች ካለን በመጀመሪያ ለእናንተ ነው ጥሪ የምናቀርበው። ሁላችን ባለንበት ስፍራ ላይ እንሁን። ግን እንደዚህ ብላችሁ የምትወስኑ ሰዎች ካላችሁ እስቲ ምልክት ስጡን። ወደዚህ ጋር አላስመጣችሁም፣ ግን አካባቢያችሁ ላይ ሁሉም ቦታ ላይ አስተናጋጆች አሉ፣ የሚያግዙን ሰዎች አሉ። ለእነሱ ምልክት ስጧቸው። እነሱ ቀርበው እናንተን ያናግሯችኋል፣ አድራሻችሁን ይወስዳሉ። ከዛ ከእናንተ ጋር አብረን ደግሞ እንጸልያለን።
ምናልባት ኦንላይንም የምትከታተሉ ሰዎች ካላችሁ በምታገኙት ስልክ ቁጥር ላይ communicate አድርጉን። ዓላማችን ምንድነው? አብረን እንድናድግ ነው። ልክ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ በመጣበት ሰዓት ላይ የተበላሸውን ነገር እንዳጸዳ የእኛንም ሕይወት እግዚአብሔር ያጸዳል። ክርስቶስ ወደ ራሱ ሲጠራን ይህንን ነው የሚሰራው። ስለዚህ ካላችሁ በዚህ ቦታ ላይ በእውነት እስቲ ዛሬ እንወስን። በብዙ የተበላሸ እንኳን የሚመስላችሁ ሕይወት ቢኖር ለእግዚአብሔር ግን ያንን ማጽዳት ቀላል ነው። ያንን መለወጥ ጌታ ቀላል ነው ለሱ። ስለዚህ በቃ ሕይወቴን ልስጥህና አሳምረው ብላችሁ የምትሉ ከሆነ እስቲ ዛሬ እንወስን። ዛሬ ነገ እያለን የምንተወው ሳይሆን ግን በቃ የመጨረሻ ውሳኔያችን እናድርገው። ዛሬ ይሄው ወስኛለሁ፣ ወደፊት እቀርባለሁ። ከነተበላሸው ማንነቴ ወደ አንተ እቀርባለሁ። በእውነት በክርስቶስ ኢየሱስ ማመን እፈልጋለሁ የምትሉ ካላችሁ just አካባቢያችሁ ላሉ ሰዎች ምልክት ስጧቸው። እነሱ መጥተው ያገኟቸዋል። እግዚአብሔር ይባርካችሁ። በአቅራቢያችሁ ላይ ያሉትን ምልክት ስጧቸው። ምናልባትም በዚህ ላይ በምታገኙትም ስልክ communicate ልታደርጉን ትችላላችሁ። እግዚአብሔር ይመስገን። አሜን። ምን ያክል እንዳስተዋልን አላቅም፣ ግን እግዚአብሔር የተናገረን ላጽዳችሁ ነው በቃ ያለን። አሜን። ቤተ መቅደሱን እግዚአብሔር ያንጻው። እኛ ነን ቤተ መቅደሱ ነው። ይሄንን ቤት እግዚአብሔር የጸሎት ቤት ያድርገው። ክርስቶስ ሲመጣ መቅደሱን አነጻው። ሚልኪያስ ላይ የተናገረውን ቃል እያሰብኩኝ ነበረ። በሚልኪያስ ላይ የሚናገረው ቃል ቅድም ጋሽ ንጉሴም ሲያሳስበን የነበረው የምትፈልጉት ጌታ በድንገት ወደ ቤተ መቅደሱ ይመጣል። የምትጠብቁት የቃል ኪዳን መልእክተኛ ወደ ቤተ መቅደሱ ይመጣል። ሲመጣ እሱ እንደ አንጥረኛ ብረትን እንደሚያነጥር እንደ አጣቢ ሳሙናም ነው፣ ልብስን የሚያነጻ ማለት ነው። ከዛም ቀጥሎ የሚናገረው ምንድን ነው? የሌዊን ልጆች ያነጻቸዋል። አሜን። እንደ ብርና እንደ ወርቅ ያነጥራቸዋል። እና መጨረሻ ላይ የሚናገረው ደስ ይለኛል። ያንን ሁሉ ካደረገ በኋላ እነሱም ይላል በጽድቅ ለእግዚአብሔር መስዋዕትን የሚያቀርቡ ይሆናሉ። አሜን። Hypocrisy ው ይቀራል ማለት ነው። ማስመሰሉ ግብዝነቱ ቀርቶ የእውነት በጽድቅ ለእግዚአብሔር አምልኳችንን መስዋዕታችን የምናቀርብ እንሆናለን። ጌታ ኢየሱስ እኮ symbolically የሰራ ይህንን ነው። እኔ ገባኝ በቃል ውስጥ ማለት ነው። እኛ ነን ቤተ መቅደሶቹ። በእውነት ይሄንን ሰውነቴን ማንነቴን፣ በነገራችን ላይ እግዚአብሔር የጠየቀን አይምሯችንን ነፍሳችንን ብቻ አይደለም፣ መንፈሳችንን ብቻ አይደለም፣ even ቁሳዊ አካላችንንም ጌታ ይፈልገዋል፣ ሊቀድሰው ይፈልጋል። ይህንን አካላችንን እኮ የመንፈስ ቅዱስ ቤተ መቅደስ ብሎ መጽሐፍ ቅዱስ የጠራው። ለዛ ነው ከዝሙት ጠብቁት ብሎ ለምሳሌ ይናገራል ጳውሎስ። ቤተ መቅደስ እንደሆነ አታውቁም ወይ? መንፈስ ቅዱስ እንደሚያድርበት አታውቁም ወይ? ከየትኛውም ይሁን የሚያነጻ ጌታ አለን። ከኛ የሚፈልገው ምንድን ነው? ራሳችንን እንድንሰጠው ነው። ይሄው እኔነቴን እሰጥሃለሁ ነው ከኛ የሚፈልገው ጌታ። አሜን። ይሄንን ምንል ሰዎች ካለን አሁን ለሁላችንም ነው ጥሪው። በየትኛውም መንገድ ይሁን ጌታ ግን መጥቶ ቤቱን እንዲያጸዳው የጸሎት ቤት እንዲያደርገው ይሄንን የኔን ሰውነት እኔ ማንነት እንዲያደርገው እፈልጋለሁ ምንል ሰዎች ካለን ተነስተን ብንጸልይ ደስ ይለኛል። እንደ ስርዓት አይደለም የምናደርገው፣ ግን ይሄ ጸሎታችን ሊሆን ስንዘምርም ይሄንን እያሰብን ምላሽ የምንሰጥበት የትኛውም የህይወት ጥግ ላይ እንሆን። ከመጽሐፍ ቅዱስ አንድ ክፍል ባነብ ደስ ይለኛል። እንደዚህ ይላል አንደኛው ዮሐንስ ምዕራፍ 1 ቁጥር 6 ጀምሮ፣ ከእሱ ጋር ህብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትም አናደርግም ይላል። ከዛ ግን ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን፣ ያነጻል። ስለ ምህረት ብቻ አይደለም እዚህ ክፍል ላይ የሚናገረው፣ ስለ መንጻት ነው የሚናገረው። ያጥባል። ከዛ ቀጥሎ እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችንን ሐሰተኞች እናደርጋለን፣ እውነት በእኛ ውስጥ የለም። በኃጢአታችን ግን ብንናዘዝ ኃጢአታችንን ይቅር ሊለን፣ ይሄኛው ምህረት ነው፣ ምህረትን ሊያደርግልን፣ ምህረት ብቻ ግን ደግሞ አይደለም፣ ከአመፃ ደግሞ ሊያነጻን የታመነና ጻድቅ ነው ይላል ቃሉ ሲናገር። አሜን። የታመነ አምላክ አለን። ቤቱን ማጽዳት የሚያ ጌታ አለን። ወደኛ ህይወት ስንጠራው ይሄንን ህይወት ቀይሮ ሌላ አድርጎ እግዚአብሔር ይሰጠናል። ጌታ ኢየሱስ ይሄንን ያደርጋል። ስለዚህ እስቲ ይሄንን ማንነታችንን በፊቱ ቃሉም ይናገራል። ራሳችሁ ይላል ሰውነታችሁን ለጌታ ቅዱስና ሕያው መስዋዕት አድርጋችሁ ስጡት ይላል፣ አቅርቡለት ብሎ ይናገራል።
እስቲ ራሴን ልስጥ በሉት ጌታን። አሜን። ደስ የሚለኝ በቃ እኛ ለፍተን ሰርተን በስራችን ተቀይራችሁ ነው አይደለም ጌታ እየጠየቀን ያለው። ተናዘዝ፣ ና ወደ እኔ፣ እኔ ደግሞ እሰራዋለሁ። በየትኛውም ሁኔታ ውስጥ አሳልፈኝ፣ በየትኛውም ሁኔታ ውስጥ አድርገህ ስራኝ፣ እንዴትም አድርገህ እጠበኝ። ቅድም ስለ ልብሱ ጋሽ ንጉሴ ሲናገር ይገርመኝ ነበረ። ሲታጠብ ውስጡ እኮ አስቸጋሪ ነገር ሊኖረው ይችላል። ለልብስ ሊከብደው ይችላል። ግን መጨረሻው ግን ውጤቱ ያምራል፣ ንጹህ ይሆናል። የእኛንም ህይወት ጌታ እንደዛ ያጽናው። አሜን። በእውነት እስቲ እንወስን፣ ልባችን እስቲ የእውነት ይወስን። እንዴትም ይሁን አጽናው። ይኸው እሰጥሃለሁ፣ ሰውነቴን እሰጥሃለሁ፣ እኔነቴን እሰጥሃለሁ፣ እጄን፣ እግሬን፣ አካላቴን ሁሉ እሰጥሃለሁ፣ ነፍሴን፣ መንፈሴን እሰጥሃለሁ። ናና ይኸው ስራበት። አሜን። ለጌታ እናቀርብለት። ይህንን እያሰብን ወደ ጌታ ብንገሰግስ ደስ ይለኛል። እየዘመርን በዝማሬ ውስጥ ጥቂት ጸልየን ከዛ በኋላ አንድ ላይ ጸልየን እንጨርሳለን። ግን እስቲ ወደ ጌታ በዚህ መልክ ምላሽ እንስጠው። ለጌታ አቀርብልሃለሁ እስቲ በሉት። አቀርብልሃለሁ፣ ይሄው እሰጥሃለሁ።
የከበረ ከሁሉ የተሻለ፣ የከበረ ከሁሉ የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። የከበረ፣ የከበረ ከሁሉ የተሻለ፣ የከበረ ከሁሉ የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። መሠዊያን ሰራሁኝ ልሰዋልህ፣ በፊትህ ላቀርበው ያለኝን በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩኝ ስደረድር ምድርና ሞላዋ ለካስ የአንተ ነው የሚቃጠል መስዋዕት ደስ እንዳያሰኝ ይህንን ተረዳው። ታዲያ እኔ ምኔን ልስጥ፣ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስጠዋለኝ ራስህን። ታዲያ እኔ ምኔን ልስጥ፣ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስጠዋለኝ ራስህን። ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ፣ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ሆኜ ልቅረብ በፊትህ ጌታ፣ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ፣ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ። ከሚቃጠል መስዋዕት ጋር ወደፊት መጣለው። የአምልኮዬ መዓዛ ሽታ ዙፋንህን ይክበበው። በምህረት የተሞላ ታላቅ አምላክ ነህና፣ አሁንም አበዛለሁኝ ከነፍሴ ምስጋና። ኦ፣ በምስጋና በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። ኦ፣ በምስጋና በዝማሬ እመጣለሁ። ኦ፣ ወደ ማደሪያ እገባለሁ። ኦ፣ በምስጋና በዝማሬ እመጣለሁ። ኦ፣ ወደ ማደሪያ እገባለሁ። ኦ፣ በምስጋና በዝማሬ እመጣለሁ። ኦ፣ ወደ ማደሪያ እገባለሁ። ኦ፣ በምስጋና በዝማሬ እመጣለሁ።
ወደ ማደሪያ እገባለሁ። ኦ፣ በምስጋና። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ወደ ማደሪያ እገባለሁ። እስቲ አንጻኝ በሉ እግዚአብሔርን። በእግዚአብሔር ዘንድ ሁለቱም በረከት ተሰጥቶናል። የምህረትን በረከት ተሰጥቶናል። የመንጻትን በረከት ተሰጥቶናል። እግዚአብሔር ምሮን ከነቆሻሻችን አልተወንም፣ ግን እጁን በእኛ ላይ የሚያመጣ አምላክ አለ። ቃሉ ላይ እንደሚናገር እነሆ እጄን በአንቺ ላይ አመጣለሁ የሚል ቃል አለ። ቆሻሻሽንም አጠራለሁ፣ ዝገትሽንም ፈጽሜ አነጻለሁ ይላል። ቆርቆሮሽን ሁሉ አስወግዳለሁ የሚል ቃል አለ። እጅህን በእኔ ላይ እስቲ አምጣ እንበለው እግዚአብሔርን። እንፍቀድለት፣ በቃ ልባችን እስቲ እንፍቀድለት። ይሄው በቤተ መቅደስ ላይ ና ስራበት እንበለው እስቲ። ወደ ቤተ መቅደሱ ና፣ ናና አንጻው ብለን እስቲ ጌታን በእውነት እንጨክን፣ እንጨክን። ሰው እኮ ከበሽታው ለመዳን ጨክኖ የሚመር መድኃኒት ይጠጣል። ለምን? ከበሽታው ለመዳን። እኛም በቃ ና አጽዳው፣ የምትወስደውን ውሰድ፣ የምታጠራውን አጥራ፣ የምታጥበውን እጠብ። ግን ይሄ ቤተ መቅደስ በፊትህ ደስ ያሰኘን እስቲ እንበለው ጌታን። በዚህ ጸሎት እግዚአብሔር ደስ ይለዋል። እግዚአብሔር ሆይ እባክህ ና፣ አለቅ ብሎ ያስቸገረ ዝገት ሁሉ በኢየሱስ ስም ከላያችን ላይ ይሂድ። አለቅ ብሎ ያስቸገረ ኃጢአት እግዚአብሔር አባት ከኛ ላይ ይወገድ። ማስመሰል ከቤት ላይ ይወገድ። እግዚአብሔር አባት እንለምንሃለን። ና እንበለው እግዚአብሔርን። ይኸው ቤተ መቅደሱ ሕያዋን ድንጋይን ሆናችሁ ተሰሩ እኮ ነው የሚለው ቃሉ ራሱ። ቤቱ ለመሆን ተሰሩ፣ ተሰሩ ካለው መሰራት አለ ማለት ነው በዛ ውስጥ።
እባክህ ና እግዚአብሔር አባት እንለምንሃለን። ና ንግግራችን ውስጥ ግባ፣ አእምሯችን ውስጥ ግባ፣ አምልኳችን ውስጥ ግባ፣ ጸሎታችን ውስጥ ግባ፣ በቤት ያለን ህይወት ውስጥ ግባ፣ በመስሪያ ቤት ያለን ህይወት ውስጥ ግባ። እግዚአብሔር አባት ሆይ ዛሬ ስለ ውጭው አይደለም የምንጮኸው፣ ስለ ራሳችን እንጮኻለን። ይሄ ቤት ይጽዳ፣ ይሄ ቤት ይጽዳ። እግዚአብሔር አባት ሆይ እንለምንሃለን። የምናስበው በህሊናችን የምናሰላስለው ውስጥ ሁሉ ግባ። እጅህ እንዲገባ እንለምንሃለን። የምታጠራው ልታጠራ፣ የምታጸዳው ልታጸዳ፣ እግዚአብሔር አባት ግባ ወደ ቤታችን። እኛ እኮ እንደብቀው ራሱ እኮ ምድር ከጌታ አንደበቅም፣ አንደበቅም እኮ ከጌታ። እግዚአብሔር ከኛ የፈለገው ህይወታችንን ነው። እኛነታችን ጌታ ፈለገ፣ ብንሰጠው እግዚአብሔር በዛ ደስ ይለዋል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። በተለይ እንደዚህ አይነት ሰዎች ካለን ይሄ በቃ አለቅ ብሎ የሚያስቸግረን ባህሪ አለ አይደለ? አለቅ ብሎ ልክ እንደ ዝገት ተጣብቆ ለማጽዳት የሚያስቸግር የለመደ ህይወት። እግዚአብሔር ምህረቱን ከኛ ላይ አላራቀም። አሜን። ምህረቱን ሰማይ ከምድር ከፍ እንደሚል ነው የሚለው። ምህረቱን በእኛ ላይ እግዚአብሔር አጠንክሯል። ግን በምህረቱ እየተመላለስን ግን ደግሞ ያልጸዳ ብሎ ያስቸገረ ነገር ካለ የሚያጸዳ እግዚአብሔር እጅ አለ። አሜን። ወደ ቤተ መቅደሱ በድንገት ይመጣል ያለው ያንን ነው። መጥቶ ያጠራል፣ እያነጠረ ያጠራል። ከውስጣችን ዝገትን ያስወግዳል እግዚአብሔር። ለጌታ ስጡት፣ ራሳችን እንስጠው፣ ለእጁ እንስጥ። አሜን። ለእጁ እንስጥ፣ ያጸዳል። እናከብርሃለን እግዚአብሔር አምላክ። እውነት ጊዜ የወሰድኩት ጸልዬ ልጨርስ ነበር አመጣጤ፣ ግን ጊዜ የወሰድኩት ግን ጌታ መንፈስ ቅዱስ አንዳንዶች ውስጥ እየሰራ ያለው ህይወት ስላለ ነው፣ እየሰራ ያለው ስራ ስላለ ነው። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ያ የሚጮህን ነፍስ የምትሰማ ጌታ፣ ያ በፊትህ የሚጣራን ነፍስ የምትሰማ እግዚአብሔር ኃይልህ በዛ ውስጥ ይስራ። እናመሰግናለን እግዚአብሔር አምላካችን ስለምትሰራን፣ ስለተናገርከን ተመስገን። ምህረትህ በእኛ ላይ ስላለች፣ ስለማትተወን፣ እጅህ ስለማትለቀን እናመሰግናለን። ግን ደግሞ የምታጠራ ጌታ ስለሆንክም እናመሰግናለን። እግዚአብሔር ሆይ ስለ ራሳችን እንደጸለይን እግዚአብሔር ሆይ በአጠቃላይ ስለ ቤተ ክርስቲያንም እንጸልያለን። ስለ ኢትዮጵያ ቤተ ክርስቲያን እንጸልያለን። እግዚአብሔር ሆይ እባክህን የሚሰራው እጅህ እንዲመጣ ቅድም ስለ አገልግሎታችን ተናግረህናል። ስለ ክህነታችን ተናግረህናል። ስለ አምልኳችን ተናግረህናል። እባክህን እግዚአብሔር ሆይ አምልኳችንን በፊትህ የጠራ ወርቅ የሚያደርግ የአንተ መንፈስ መጥቶ እንዲሰራን፣ ክህነታችንን በፊትህ የከበረ የሚያደርግ እግዚአብሔር ሆይ ምንም ማስመሰል የሌለበት ግን የእውነት አንተን የሚያከብር የሚያደርገው ያ እጅህ በቤተ ክርስቲያን ላይ እንዲመጣ እንለምንሃለን። ቤተ ክርስቲያንን እግዚአብሔር አምላክ ሆይ ወዳየህላት ወደዛ ክብር ከፍ አድርገን የክብር እግዚአብሔር አምላክ ወደዛ ወደ ከበረው ህይወት ከፍ እንድታደርግ እንለምንሃለን። የኢትዮጵያን ቤተ ክርስቲያን አንተ ዋጅ፣ የራስህ አድርገው። እግዚአብሔር አምላክ ሆይ ከዚህ በላይ የራስህ አድርገው። የማይሆኑ ነገሮችን ከመካከላችን አንተ አጥራ። ቤትህ በእውነት የጸሎት ቤት ይባል። ቃልህ እንደነገረን በእውነት ቤትህ የጸሎት ቤት ይባል። ከነዛ ሕፃናት ምስጋና እንዳዘጋጀህ እግዚአብሔር አምላክ ሆይ ከእኛም ውስጥ የእውነት አንተን የሚያስደስት ምስጋና ይውጣ። የምንቀናበት ነገር ቢኖር እንደነዛ ካህናት እግዚአብሔር አባት ሆይ ከእኛ ላይ አስወግድ። ጌታ ሆይ ከእኛ ላይ አስወግድ። አንተ ስትሰራ ለምን ብሎ የሚቆጣ ነገር በውስጣችን ቢኖር ያንን ከእኛ ውስጥ አስወግደው እግዚአብሔር ሆይ። ይልቅስ እግዚአብሔር አባት ሆይ አንተን የሚያከብር ከአንተ ጋር አብሮ የሚሰራ ህይወትን ከኛ ውስጥ አጥርተህ እንድታወጣ እንለምንሃለን። ስለተናገርከን በእውነት እናመሰግንሃለን። ይህ ቃል ከኛ ጋር ይቀጥል። መንፈስ ቅዱስም ስራውን በእኛ ውስጥ ይቀጥል። እግዚአብሔር ሆይ እዚህ ብቻ አይደለም፣ ወጥተን ስንሄድ ከኛ ጋር አብረን እንድትሰራ በኢየሱስ ክርስቶስ ስም እንጸልያለን። እናከብርሃለን ኢየሱስ፣ እናከብርሃለን። ተመስገን ጌታ፣ በልጅህ በክርስቶስ ኢየሱስ ስም ጸለይን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ጌታ ምህረቱ አላለቀም። አሜን። ምናልባት ደጋግመን ምህረት የምንጠይቅ ሰዎች ብንኖር ጌታ ምህረቱ የሚያልቅ አይደለም። ደጋግመን አሁንም እንጠይቀው ጌታን። እግዚአብሔር አይሰለቸውም።